የመጀመሪያውን ጥያቄ መጠየቅ ትችላለሽ። Okay. Yeah, እሺ። እሺ።
ያው ቃል የለም።
ቃል አለ። ቃል።
ሮሜ 8 ከ12 ጀምሮ ነው ግልጽ የሚሆን።
እሺ። ሮሜ 8 ከ12 ጀምሮ። ከቁጥር 9 ጀምሮ።
ከቁጥር 9 ጀምርና
Okay.
በሕያው ቃል እንዴት እናነበው ግልጽ እንዲሁም ከቁጥር 9።
ከቁጥር 9 ጀምሮ እንዲህ ይላል ሕያው ቃል። ሕግ ከመደንገጉ በፊት
ሮሜ ምዕራፍ
ምዕራፍ 8 ከቁጥር 9 እናንተ ግን እንደዚህ አይደላችሁም፣ የእግዚአብሔር መንፈስ ያደረባችሁ ስለሆነ ለሥጋዊ ፈቃድ አትገዙም።
9 ጀምሮ።
የክርስቶስ መንፈስ የማያድርበት ሰው የክርስቶስ ወገን ሊሆን አይችልም። ሥጋችሁ በኃጢአት ምክንያት የሞተ ቢሆንም ክርስቶስ በውስጣችሁ ካደረ መንፈሳችሁ ከጽድቅ የተነሳ ሕያው ይሆናል። ኢየሱስን ከሞት ያስነሳው የእግዚአብሔር መንፈስ ካደረባችሁ ይኸውም መንፈሱ የሚሞተው ሥጋችሁን ሕይወት ያለው ያደርገዋል። ስለዚህ ወንድሞች ሆይ፣ ለሥጋ ፈቃድ ተሸንፋችሁ ልትገዙለት አይገባም። ለሥጋ ፈቃዳችሁ ተገዢዎች ከሆናችሁ ትሞታላችሁ። የሥጋ ፈቃዳችሁን በመንፈስ ቅዱስ ኃይል ድል ከነሳችሁ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው ይላል።
ሀሳቡ ግልጽ ነው። የእግዚአብሔር መንፈስ በክርስቲያን ውስጥ ዳግም ከተወለድን በኋላ በክርስቲያን ውስጥ ስለሚሰራው ስራ ነው የሚናገረው። ያው በመጀመሪያ በኃጢአት ምክንያት የመጡብን ውጤቶች አሉ። ከዛ ውስጥ አንዱ ደግሞ የዘላለም ሞት ብቻ ሳይሆን የስጋ ሞትም ጭምር አለ። እንደገና በኢየሱስ ክርስቶስ ደግሞ መምጣት ኃጢአትንም ደግሞ በስጋ መኮነን፣ ምናልባት ቁጥር ከላይ ቁጥር 3፣ 4፣ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ፣ በኃጢአተኛ ስጋ ምሳሌ፣ ይሄ ስጋ ማለት ነው፣ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። በዚህኛው እንደ ስጋ ፈቃድ የሚኖሩ እያለ ይቀጥላል። በዚህ ባጭሩ ምንድን ነው? አሁን የተቀበልነው የሕይወት መንፈስ ሕግ በሰውነታችን ውስጥ ገብቶ ከመኖሩ የተነሳ የስጋ ፈቃዳችንን ሁሉ የመቃወምና እምቢ ማለት የስጋን ክፉ ፈቃድ ማለት ነው።
Okay, good. እሺ፣ አሁንስ? እሺ፣ እችኛይቱን እስኪ።
ቁርባን በኩል ካልሆነ፣ ማለት በኢየሱስ ክርስቶስ በመሲሁ የስጋ ሰውነት ቁርባን በመስቀል ላይ በሚቀርበው ቁርባን ካልሆነ ሲጀመር የዘላለም ሕይወት የሚባል ነገር የለም። ስለዚህ ሞት እያለ እየጻፈ ያለው ስለ ዘላለም ሞት አይደለም። ይሄኛው በውስጡ ባለው የአመፃ ፈቃድ በሚኖርበት ሰዓት የተፈረደበት ነገር ያው ሞት ነው እና በኋላ ድል የሚነሳው ማለት ነው፣ የስጋ ሞት ማለት ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ ማለት በስጋ ክፉ መሻት የምትመላለሱ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ የክርስቶስ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። ይሄ በኃጢአት ምክንያት የሞተ ነው። ነገር ግን መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ይሄኛው የተፈረደበት ቢሆንም መንፈሳችሁ ግን ድኗል። ነገር ግን ኢየሱስን ከሙታን ያስነሳ የእርሱ መንፈስ በእናንተ ዘንድ ቢኖር ወይም የህይወት ስርዓታችሁ በመንፈስ ቅዱስ መመላለስ ቢሆን ለዚህኛው ህይወትን ይሰጠዋል። ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ እንኳን የትንሣኤ ተስፋ ማለት ነው ህይወት ይሰጠዋል። በኃጢአት ምክንያት ሙት ነው፣ ግን የእግዚአብሔር መንፈስ ያለው ሰው የህይወት መንፈስ ተስፋ ወይንም ደግሞ የትንሣኤ ተስፋ፣ በነገራችን ላይ ለሚሞተው ሰውነታችሁ ህይወትን ይሰጠዋል የሚለው የትንሣኤ ተስፋ ነው። እንዲሁም ወንድሞች ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም ይላል። ስለዚህ የሚለው ይሄኛው ውስጥ ያለ ክፉ መሻት አለ። ይሄንን ብንፈጽም ይሄ ለሞት የተሰጠ ሰውነት ነው። በዚያ ምዕራፍ 7 ላይ ያለው ለሞት ከተሰጠ ከዚህ ሰውነት ማን ያድነኛል የሚለው፣ ግን እንደ ክርስቶስ ኢየሱስ ሕይወት መንፈስ ስርዓት ስንኖር በእርግጥ ነው ይሄ በፍርድ ስር ያለ ነው። ነገር ግን የሕይወት ትንሣኤ ተስፋ ተሰጥቶታል። ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። እና ሮሜ 8 ላይ ያለው የዘላለም ሞት አይደለም። የዘላለም ሞት እንደ ስጋ ፈቃድ ኖረም አልኖረም ሰው በሮሜ 3ቱ የእግዚአብሔር ጽድቅ ካልጸደቀ በስተቀረ ከዛ ጋር የሚገናኝ አይደለም። ሮሜ 8 ለክርስቲያኖች የተጻፈ ነው። በስጋ ኑሮ ለሚኖር ሰው ወይም በስጋ ፈቃዱን መሻቱን በማስተናገድ ለሚኖረው ሰው፣ በህይወት መንፈስ ሕግ ለማይተዳደረው ሰው የሚፈጸምበትን ቅጣት ነው የሚያሳየው። ከአምስቱ ፍርዶች ሁለተኛው ፍርድ ማለት ነው፣ የስጋ ፍርድ ማለት ነው።
እሺ፣ ጸጋ ይብዛላችሁ። ሁለተኛ ማነው ቴሌግራም ላይ ወይም ደግሞ Google Meet ላይ እጃችሁን ያነሳችሁ፣ ጥያቄ ያለን ብላችሁ እጃችሁን ያነሳችሁ፣ ኤፍሬም አለክ? ኤፍሬም ገብሬ። እሺ፣ ጥያቄ ያላችሁ ልጆች Google Meet ላይ ብቻ እጃችሁን አንስታችሁ ጠብቁን። የአንደኛውን ስንጨርስ ወደ ሌላኞች እንመጣለን። ኤፍሬም ገብሬ መቀጠል ትችላለህ።
ይሰማል።
ወይ ወይ። Okay፣ እሺ፣ ሌሎች ቅዱሳን የማይሰማችሁ በዚህኛው በኩል የወንድማችን ጥያቄ ምንድን ነው? አስርቱን ቆነጃጅቶች በሚመለከት የተጻፈው ነገር ለቤተ ክርስቲያን ነው ወይስ ለማን ነው? አልገባኝም፣ ይብራራልኝ የሚል ነው። እሺ።
ብዙ ጊዜ አንዳንዶች በጣም ይጨቃጨቁበታል። ግን ክፍለ ዘመናትን ከፍሎ ለሚያጠና ሰው አጨቃጫቂ ምንባብ አይደለም። ብዙ ጊዜ የክፍለ ዘመናትን ትምህርት መቀበል የማይፈልጉ ሰዎች መጀመሪያ በቤተ እምነታቸው ውስጥ መጽሐፍ ቅዱሳዊ ክፍለ ዘመንን ያልጠበቀ ብዙ ትምህርት አስተምረው የቆዩና ያንን ለማረም በጣም ስለሚከብዳቸው፣ ስለዚህ መጀመሪያ የሚያደርጉት ምንድን ነው? የክፍለ ዘመናት ትምህርት የሚባል የለም፣ dispensation የሚባል የለም። በቃ መጽሐፍ ቅዱስ ከዘፍጥረት እስከ ራዕይ ድረስ አንድ ወጥ አድርገን ነው መልእክቱንም ኪዳኑንም የኪዳኑንም ውጤት ተስፋውንም አድርገን የምናየው ብለው ስለሚሉ፣ እንደው በቀላሉ እንኳን እነዚህ ሰዎች ሳያውቁት መጽሐፍ ቅዱስ ብሉይና አዲስ ኪዳን ተብሎ መከፈሉን እያወሩ መልሰው ክፍለ ዘመን ወይም የኪዳን ልዩነት የለም የሚሉ ሰዎች ናቸው። እንግዲህ ቤተክርስቲያን ውስጥ ብዙ ዓመት ብዙ ነገር አስተምረን ስንቆይ ያ ነገር በኋላ በተለይ በክፍለ ዘመናት ጥናት ነገርየው ቦታ ቦታ እንዳለው ስናውቅ፣ ተከፋፍሎ የተቀመጠ መሆኑ ስናውቅ ያንን ለማረም የሚቸገሩ ሰዎች ማቴዎስ 25 ያስቸግራቸዋል። ስለዚህ እስራኤል የምትባል አገር ከመሲዋ ጋር የተቆራኘ የምድር ተስፋ እንዳላት ማያውቁ ወይም ደግሞ ያላስተዋሉ ሰዎች ወይንም እስራኤል በቤተ ክርስቲያን ተተክታለች ብለው የሚያምኑ፣ the doctrine of replacement የካቶሊክ ትምህርት ነው። እስራኤል መሲዋን ስለሰቀለች እግዚአብሔር አስወጥቷት ካቶሊክን ተክቷል ብለው የሚያምኑ ሰዎች፣ እንደዚህ እንደዚህ አይነት ሰዎች በብሉይ ውስጥ ያለው ኪዳን እና በአዲስ ውስጥ ያለው ኪዳን ተመሳሳይ ነው፣ ውጤቱም አንድ ነው ብለው የሚያስቡ ሰዎች ናቸው የሚቸግራቸው ብዙ ጊዜ ማለት ነው። ግን መጽሐፍ ቅዱስ በክፍለ ዘመናት የተቀመጠ ነው። ግልጽ ቋንቋ dispensation የሚለውን ቃል ጳውሎስ ነው የተጠቀመበት። የአስተዳደር ዘመን ወይም የመገቦት ዘመን የሚለው ማለት ነው። ሰዎች እንደዛ አይነት ትምህርት ላይ ይረባረባሉ። ለምን? ሰው እነዚህን ነገሮች ከፋፍሎ ካወቀ በቤተ ክርስቲያን ውስጥ ለብዙ ዓመት የተነገሩ ነገሮች ክርስቲያኖችን ባልተገባ መንገድ ለመውሰድ፣ ለማስፈራራት የተጠቀሱ ነገሮች ቦታቸውን ይለቃሉ። ከዚህ የተነሳ ትምህርቱ ላይ ይዘምታሉ። Dispensation አሁን ነገ እኔ ባስተምር ይረባረቡበታል ማለት ነው። ለምን? ያንን ያወቁ ቅዱሳን በሙሉ መጽሐፍ ቅዱሳቸውን በቀላሉ ያውቃሉ። ከዛ በኋላ አይታለሉም። Anyways እግዚአብሔር ለዳንኤል፣ ለነቢዩ ዳንኤል ነግሮታል። የህዝብ አመፅ፣ የእስራኤል ህዝብ አመፅ የሚያልቅበት ጊዜ ይመጣል። እስራኤል ያው ከግብፅ ሀገር ከወጡ ጀምሮ በአምላካቸው ላይ እንዳመፁ ነው። መጨረሻውም ሁለቱ ነገድ ይሁዳና ብንያም ተማርከው ወደ ባቢሎን ሄደ። በዚያ ነው ዳንኤል 21 ቀን ሲጸልይ እግዚአብሔር የተናገረው በመልአኩ በኩል፣ ህዝብ እስራኤል አመፃውን ለመጨረስ 70 ሱባኤ ተቀጥሮበታል። 70 ሱባኤ። በ69ኛው ሱባኤ ላይ መሲሁ ይገደላል። ያን የምትቆጥረው ደግሞ ኢየሩሳሌምን ቅጥሯን መስራት ከተጀመረበት ጊዜ ጀምሮ ነው አለ። ስለዚህ ኢየሩሳሌም ቅጥሯን መቅጠር ከተጀመረበት ከ454 ገደማ ወደዚህ ስንመጣ ልክ በ29 ዓመተ ምህረት ማለቂያ፣ በ30 መግቢያ ኒሳን 14 ኢየሱስ 4 BC ነው የተወለደው። በ33 ዓመቱ ተሰቀለ ማለት ነው። ምትቀረን አንድ ሱባኤ ነች። 69ኛው ሱባኤ ላይ ተገሏል። አንዷ ሱባኤ ነች። እንግዲህ አሁን መጽሐፍ ቅዱስ የሚያጠኑ፣ ትንቢት የሚያጠኑ ሰዎች ሁሉ ስለዚህ ሱባኤ ቀስ ብለው ተረጋግተው መጋቢ ከመሆን ከማስተማራቸው በፊት ሊያጠኑ ይገባል። በ69ኛዋ መሲሁ በተገደለባት ሱባኤ እና በቀረችው አንድ ሱባኤ 7 ዓመት ነው። በቀረችው 7 ዓመት ወይም 70ኛዋ ሱባኤ መካከል ላይ ፈጽሞ ያልታሰበ፣ በሰው ያልታሰበ፣ በነቢያት ያልተነገረ ዘመን ገባ። የጸጋ ዘመን፣ የቤተ ክርስቲያን ዘመን። ጳውሎስ ምን አለ? ይህ ዘመን ከቀደሙት ትውልዶች ማለት ከኦሪት ነቢያቶች ተሰውሮ የነበረ ዘመን ነው ይላል። ተሰውሮ የነበረ የሚስጥር ስርዓት ነው። እኔም ለዚህኛው ዘመን ወይም የሚስጥር ስርዓት አገልጋይ እንደሆን ተሾምኩ። ሁለቱ አንድ አካል የሚሆኑበት፣ አሕዛብና አይሁድ በአንድ አካል በቤተ ክርስቲያን የሚቆዩበት። ቀጥሎ ግን ሮሜ ላይ ምን አለ? አሁን የአሕዛቦች መዳን ወይንም ሙላት እስከሚፈጸም ቀን ድረስ እንጂ እስራኤልን አልተዋቸውም፣ ፈጽሞ ተቆርጠው አልተጣሉም። በመጨረሻ ጊዜ የአሕዛብ ሙላት ወይም የቤተ ክርስቲያን ሙላት ዘመኗ ሲያልቅ እስራኤልን ይጎበኛል ነው። ስለዚህ ማቴዎስ ወንጌል ምዕራፍ 25 ነው ወዳጄ የጠየከኝ። ማቴዎስ ወንጌል ምዕራፍ 24 ጀምሮ ያለው ታሪክ ራሱ ጥያቄ አንስተን የምንነሳበት ነው። ምክንያቱም የጠየቁት ከማቴዎስ ወንጌል ምዕራፍ 24 በኋላ ቤተ ክርስቲያንን በምድር ላይ አታገኛትም። አሁን ለምሳሌ አሳልፎ ይሰጧቸዋል፣ ይገድሏቸዋል፣ በአሕዛብ ዘንድ የተጠላችሁ ትሆናላችሁ ወዘተ የሚለው ብዙ ሰው ቤተ ክርስቲያንን አድርጎ ነው የሚቆጥረው። ለእኛ ሌሎች አሉ የተጻፉ አሉ። ስለ ስሜ የተጠላችሁ ትሆናል ሉቃስ 5 ላይ ወዘተ። እሱም ቢሆን የመንግስት ወንጌል ሰበካ ውስጥ ነው። ይሁንና በኢየሱስ ስም ወይም ኢየሱስን የሚያምን ሰው ማንም ሰው በመንግስት ወንጌል ውስጥ ይሁን በጸጋ ወንጌል ውስጥ መከራ መጥፋቱ አይቀርም። ይሁንና ማቴዎስ 24 ጀምሮ የተጻፈው ቃል ኢየሱስ ከመቅደስ ወጥቶ ሄደ።
ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን ይህ ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት፣ ደብረ ዘይት ተራራ ማለት ኢየሱስ ያረገበት ነው። ድጋሚ ሲመጣም በእግሩ የሚረግጠው ነው። ዘካርያስ 14 ላይ የተጻፈው። ስለዚህ ከኢየሱስ ዳግም ምጽአት ጋር የሚገናኝ ተራራ ያረገበትም ይመጣ። በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል ብለው፣ አሁን ማቴዎስ 24 ፈጽሞ ሌላ ርዕስ ይጀምራል። ይህ መቼ ይሆናል? ምኑ? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ከዛ በኋላ የምታነቡት ህዝብ በህዝብ ላይ፣ ጦርነት በጦርነት ላይ ይሆናል፣ መንግስት በመንግስት ላይ ይነሳል የሚል ነው የሚያወራው። አሁን ብዙ ሰዎች የሚያገናኙት ከምን ጋር ነው? አሁን በቃ በዓለም ላይ ያለው ጦርነት፣ ህዝብ በህዝብ ላይ፣ አንደኛ ዓለም ጦርነት፣ ኢትዮጵያ ውስጥ ያለ ጦርነት፣ ወገን በወገን ላይ ምናምን፣ ይሄኛው ጦርነት ቃየን አቤልን ከገደለበት ጊዜ ጀምሮ የነበረ፣ ኢየሱስ የሚያወራው ስለሱኛል። አሁን በዓለም ላይ ዩክሬን፣ ራሻ፣ ኢትዮጵያ፣ ኤርትራ እያለን የምናወራው አይደለም። ይሄኛው ጥያቄያቸው ከቤተ ክርስቲያን መመስረት ጀምሮ እስከ አንተ መምጣት መሀል ላይ ያለው 2000 ዓመት፣ ከቤተ ክርስቲያን መመስረት እስከ መምጣት ድረስ ያለው 2000 ዓመት ውስጥ በዓለም ላይ ምን ይፈጸማል አይደለም። አሁን እየተፈጸሙ ያሉ ጦርነቶች፣ በዚህ 2000 ዓመት ውስጥ የነበሩ የመንግስታት ጦርነት፣ የህዝብ ስለነሱ አይደለም። ጥያቄያቸው ልክ ልትመጣ ስትል መጨረሻ ላይ ምንድን ነው የሚሆነው ምልክቱን? የዚህ ዓለም መጨረሻ ምልክቱ ምንድን ነው? የአሕዛብ መንግስት ማለት ነው ፍጻሜ የሚሆነው እና የመሲህ መንግስት የሚጀምረው መቼ ነው ነው። ከዛ ምን አላቸው? ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ይላቸዋል። አሁን ይሄ ቀጥታ ብዙ ሰው ለቤተ ክርስቲያን አድርጎት ይነግርና እንዳያስቷችሁ ነገ መጥተው ክርስቶስ ነኝ ቢሉ ምናምን፣ already እኛ ዳግመኛ የተወለድንን ቤተ ክርስቲያንን። ይሄኛውን ክፍል የሚናገረው ኢየሱስ በአይሁድ ጂኦግራፊ ውስጥ በእስራኤል ገጸ ምድር ውስጥ ላሉ ቅሬታ አይሁዶች የተነገረ ነው። ለእኛ መርሁ ይጠቅመናል። እንደው ነገ አንዱ ተነስቶ ክርስቶስ ነኝ ቢል ዞር በል እንድንለው ይጠቅመናል እንደ መርህ። የሚነገራቸው ተደራሲያኑ ግን መጽሐፉ ላይ ሲጠና ይሄ አምስቱ W's አለ፣ what፣ where፣ when፣ why፣ to whom ምናምን። ስለዚህ እነማን ናቸው ግን እዚህ ላይ ያሉት ተደራሲያን፣ እዚህ ጋር ያሉት እየተነገራቸው ያሉ ሲባል ቅሬታ አይሁዳውያን ናቸው። በዛ በነቢዩ በዳንኤል የተባለው የጥፋት ርኩሰት ሁሉ እያለ ይነግራቸዋል። የመንግስት ወንጌል በዓለም ሁሉ ይሰበካል ያል ሰባኪዎቹ በትንሹ ከ144 ሺህ ያላነሱ አይሁድ ወጣቶች ናቸው የሚሰብኩት። ስለ እነሱ እያወራ ነው የሚመጣው። ከዛ በኋላ እስከ ዛሬ ድረስ ተደርጎ የማያውቅ መከራ ይመጣል። ብዙዎች ክርስቶሶች ነን የሚሉ ወይንም ደግሞ ረቢዎች ናቸው፣ አይሁድ ረቢዎች ናቸው። እነዚህ ይነሳሉ። ይሄ አንዳንድ ሀገር ላይ ሜክሲኮ ላይ የሆነ ወይ ራሻ ላይ ወይ ሩማንያ ላይ መሲህ ነኝ ብለው የሚነሱ ሰዎችን እነሱ መንፈስ ቅዱስና ቤተክርስቲያን ስላለች አይሳካላቸውም። እነዚህ ግን አይሁድን specifically የሚያሳስቱ አይሁዳውያን ረቢዎች ናቸው። አይሁዶችን በተለይ ማስጠንቀቂያውም የተሰጠው ያለው ተደራሲያኑም አይሁዶች ናቸው። ገጸ ምድሩ ጂኦግራፊው ራሱ አይሁዶች ናቸው። ይሄ እንግዲህ ማቴዎስ 24 ብቻ ነው። ከዛ ላይ ስለ መንግስት ወንጌል ሰባኪዎች ይናገራል። በእስራኤል ምድር ውስጥ ደግሞ መሲሁ አይመጣም ብለው ተስፋ የሚያስቆርጡ ዓለማውያን አይሁዶች እንዳሉ ይናገራል። ማቴዎስ 25 ላይ አሁን ያልከው ጥያቄ ይመጣል። ስለዚህ ቤተ ክርስቲያን በመግቦት ዘመናት ትምህርት ውስጥ ማቴዎስ 24 እና ማቴዎስ 25 ላይ physically ምድር ላይ የለችም። አንዳንዶች ቤተ ክርስቲያን የመከራው ግማሽ ላይ ነው የምትነጠቀው የሚለው ከአድቬንቲስት የተቀዳ ትምህርት ነው፣ ከ evangelical የተወሰደ አይደለም። እና ብዙዎች ወንጌላውያን የሚያምኑት ቤተ ክርስቲያን ከመከራው አስቀድማ የምትነጠቅ ነች። ሰባቱ ዓመት መሀል ላይ የምትሄድበት ምክንያት የለም። ሰባቱ ዓመት ስለማይመለከታት ማለት። ስለዚህ እንኳን ማቴዎስ 25 ማቴዎስ 24 ራሱ ቤተ ክርስቲያን የምትቀበለው ነገር ሳይሆን ቅሬታ አይሁዳውያን የሚቀበሉት ነው። ማቴዎስ 25 ደግሞ ጭራሽ ይልቃል። በነገራችን ላይ ማቴዎስ 25 ላይ ስለ ሙሽሪት የተጻፈ አታነብም። ስለ ሙሽራና ስለ 10 ቆነጃጅት፣ ቆነጃጅት ደግሞ በእነሱ ቋንቋ በእነሱ አገላለጥ እኛ ሀገር ላይ አጃቢ ሚዜ እንደማለት። ቤተ ክርስቲያን አንዲት ነች። ሙሽራ ሲመጣ ዘይት ልትገዛ የምትሮጥ ቆነጃጅት አይደለችም፣ 10 አይደለችም። የበጉ ሚስት አንዲት ነች። እሷ ሙሽሪት ነች። ሙሽራው ባለበት የምትኖር ነች። በየትኛውም ሀገር ላይ ለሙሽሪት እረ ባልሽ መጣ፣ ሙሽራው መጣ፣ ጉድሽ ፈላ ይባል። እሷም ደግሞ እረ ቆይ ሮጬ ሄጄ ዘይት ልግዛ አትልም። እሷ የምትለው ጌታ ሆይ ቶሎ ና፣ አትመጣም ወይ? አንዲት ነች፣ አካሉ ነች፣ ቤተክርስቲያን ነች። እነዚህ ግን በሰባቱ ዓመት መከራ ቅድም ባልነው በዳንኤል ሰባኛዋ ሱባኤ ውስጥ መሲሐቸውን በትጋት የሚጠብቁ ለአውሬው ሳይሰግዱ የመንግስትን ወንጌል በመቀበል በጽናት መከራ እየተቀበሉ መሲሐቸውን ቁጭ ብለው በትጋት የሚጠብቁ፣ ምክንያቱም ከዚህ እነሱ ከሚጠብቁበት 7 ዓመት መጀመሪያ ላይ ሙሽሪቱ ይሄዳለች። ከሙሽራው ጋር ነች ያለችው። የበጉ ሰርግ ይባላል። ከ7 ዓመት በኋላ በጉ ወይም ሙሽራው ይመጣል። ቤተ ክርስቲያን በአየር ላይ ትነግሳለች። እርሱ በሚመጣ ሰዓት ግን ሲተጉ የሚያገኛቸው አይሁድ ቅሬታዎች ወደ ሺው ዓመት መንግስት ይገባሉ። ግን የተዘናጉ መሲሐቸውን የተዉ በዓለም ላይ ባለው የፖለቲካ ስርዓት ውስጥ ራሳቸውን ያካተቱ ቅሬታ መሆን ያቃታቸው አይሁዳውያን እነሱ ግን የመሲሁ መምጣት ምልክት ሲሆን ቢደናበሩም እድሉን አያገኙትም። ስለዚህ አምስቱ ቆነጃጅት ልባም የተባሉት ቅሬታ አይሁድ በሰባቱ ዓመት ውስጥ መከራውን ጸንተው ታግሰው የሚጠብቁ መሲሐቸው እንደሚመጣ ያመኑ የመንግስት ወንጌል አማኞች ሲሆኑ፣ አምስቱ ሰነፎች ደግሞ እንዲሁ ጌታ በድንገት የሚከሰትባቸው የተዘናጉ አይሁዳውያንን ነው። በዋነኛነት የሚያወራው ስለነሱ ነው። ሌላም ማጣቀሻ ደግሞ እነዚህ ሰዎች ጌታ በድንገት ነው የሚመጣባቸው። ሙሽራው በድንገት ነው የሚመጣባቸው። በቤተ ክርስቲያንስ ላይ ቤተ ክርስቲያን ግን አንደኛ ተሰሎንቄ መጽሐፍ ላይ ሁላችሁ የምታውቁት ነው፣ ምዕራፍ 5 ላይ እኛ ላይ ግን ቀኑ እንደ ሌባ አይመጣብንም። በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ቤተ ክርስቲያን ወዮ ጉድሽ ፈላ፣ ባልሽ ሊመጣ ነው፣ ሙሽራው ጉድሽ ሊፈላ ነው የሚል አይሰበክም። ማጽናኛ ነው ለቤተ ክርስቲያን የጌታ መምጣት ማጽናኛ ነው፣ ማበረታቻ ነው። አይዞሽ ይመጣል። ሲመጣ ባዶ እጁን ይዞ አይመጣም። Reward ይዞ ነው የሚመጣው። ዋጋ ነው ይዞ የሚመጣው። እንደየስራው ለሁሉም ጌታ ዋጋ reward ማለት ነው። ዋጋ ማለት ዱላ አይደለም፣ reward ይዞ ይመጣል የሚል ነው። አንደኛ ተሰሎንቄ 5 ላይ አንደኛ ተሰሎንቄ 5 ወንድሞች ሆይ፣ አሁን ወንድሞች የሚለው ቤተክርስቲያንን ነው፣ ክርስቲያኖችን ነው። ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። ለምን? የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። የጌታ ቀን ሌባ በድንገት እንደሚመጣ እኛ ክርስቲያኖች እናውቃለን፣ እነሱ ግን ዓለማውያን አያውቁም። እኛ ክርስቲያኖች ጌታ እንደ ሌባ እንደሚመጣ እናውቃለን። ብዙ ጊዜ የማናውቀው ግን ማን ላይ ነው እንደ ሌባ የሚመጣው የሚለውን አናውቅም። ቀጥሎ ምን ይላል? ሰላምና ደህንነት ነው ሲሉ ነው፣ ስትሉ አይደለም። እኛ ወንድሞች ነና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት አየ። እነዛ ሰዎች ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም እንጂ ሰላምና ደህንነት ነው ስትሉ አይልም። ምጥ እንደ እርጉዝ እንደሚይዛት ጥፋት በድንገት ይመጣባችኋል አይልም። ከቶ አታመልጡም አይልም። የሚለን ሰላምና ደህንነት ነው ሲሉ ሌሎች ናቸው። ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ይልና እናንተ ግን እኛ ዳግም ተወልደናል እኮ፣ የአካሉ ብልቶች እኮ ነን። አሁን እኮ ከእርሱ ጋር እኮ ነን ያለ ነው በቀኙ። አሁን እኮ እርሱ በእኛ ውስጥ ነው ያለው። ሰላምና ደህንነት ነው ሲሉ ያለው እነሱን ነው። እኛስ ቁጥር 4 እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። የቅድሞቹ እንደ ሌባ ነው የመጣባቸው ሙሽሮቹ። እናንተ ግን ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ለምን? ሁላችሁ፣ ፓስተሩ ብቻ አይደለም፣ ነቢዩ ጳጳሱ ብቻ አይደሉም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያ ስንንቃ በመጠን ኑር እንጂ እንደ ሌሎች አናንቀላፋ።
ቁጥር 9 ላይ እግዚአብሔር ለቁጣ አልመረጠንምና፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃም ብንሆን የምናንቀላፋ ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ ይላል። ቤተ ክርስቲያን ሌላ ክፍል ነች። እነዚህ ሰዎች ግን የጸጋውን ዘመን ያልተጠቀሙ የችን 70ኛዋን የዳንኤል ሱባኤ 7ቱ ዓመት መከራ ውስጥ የሚያልፉ አይሁድ ቅሬታዎች ናቸው። የታመኑትና ያልታመኑት 10 ናቸው በቁጥር፣ አንዲት አይደሉም። ቤተክርስቲያን አንዲት ነች። 10 ቤተክርስቲያን ጌታ የለውም። እኛ ላይ ቀኑ እንደ ሌባ አይመጣም። የአይሁድ ቅሬታዎች ላይ ግን ቀኑ እንደ ሌባ ይመጣል።
ጌታ ይመስገን። እዚህ ጋር ራሱ ጥያቄ እየጠየቁ ያሉ ወንድሞች አሉ። ምናልባት እዚህ ጋር መጻፍ የምትችሉ ልጆች ካላችሁ ለእኛም ነገር ማቅለል ትችላላችሁ ማለት ነው። እስኪ እችን ነገር አንዴ እንደዚህ ላድርጋትና okay፣ ይሰማል? ቅዱሳን ይሰማል? ይሰማል አይደል?
በምን ተሰማ? ምልክ እዚህ ጋር ካልጻፍክ
እዚህ ጋር አለ። ይሰማል?
Yeah, oh yeah, yes.
ስለዚህ አያስተጋባም ማለት ነው። እዛ ጋርም እየጻፋችሁልን ያላችሁ አላችሁ። ትዕግስት ትልቋ ምናልባት ትችያለሽ፣ መጠየቅ ትችያለሽ። ትዕግስት ትልቋ።
ይሰማሃል?
ምን አልሽ? ምን አልሽ? ቢሆንና ጥያቄው አሃ እነሱ ይሰማቸዋል። ቆይ ችግር የለውም። ቆይ እንዴ ቲጂ፣ ከዛ በፊት የቲጂ ይቀጥላል። ከዛ በፊት ሮሜ ምዕራፍ 11 ላይ እዚህ ጋር አንድ ወንድማችን እስራኤል ሁሉ ይድናሉ የሚለው ሮሜ ምዕራፍ 13 ብሎታል። 11 ላይ ነው ያለው። 11 ያለው ሀሳብ ምን ማለት ነው ብታስረዳኝ ይላል።
ጥያቄውን አሰማቸው ለሁሉ።
ይሰማል ቅዱሳን? ይሰማል አይደለ?
ምን አድርገህባቸው?
እዚህ ጋር ይሰማል። ቲጂ አንዴ ጠብቂኝ።
በዚሁ ለምን አትጠቀም? ስልኩን ብትሆን።
እሺ። እንትኗን እኮ ለመቀነስ ብዬ ነበር።
Loud የቱ ነው? ይሄ ነው loud፣ እዚህ ነው። ይሄን የነካው አንተ መቅጃውን recorder ነው። ይሄ ነው አይደል? Loud።
Not የሌላ ሰው ነው። ይሳረገውና
ጥያቄውን እንትን በላቸውና።
እሺ። እሺ። ሮሜ ምዕራፍ 11 ላይ ያለው እነሱ ይሰሙታል። ይሄኛው
እስቲ እንደሚሰሙ check አድርግ። እሱን ተው፣ ጥያቄውን እንትን እናገር።
እሺ ይሰማል? ቅዱሳን ይሰማችኋል አሁን?
አዎ ይሰማል። Okay፣ ጥያቄው ምን መሰላችሁ ወንድማችን ሮሜ ምዕራፍ 11 ላይ እንዲሁም እስራኤል ሁሉ ይድናል የሚል ቃል አለ ሮሜ ምዕራፍ 11 ላይ። ከዚህ የተነሳ ይሄ ነገር ምንድን ነው? እስራኤላውያን በኢየሱስ ክርስቶስ ሳያምኑ ይድናሉ ማለት ነውን? እንደማለት ይመስለኛል ጥያቄው። እርግጠኛ ነኝ ይሰማቸው። ስለዚህ ወንድማችን እስራኤል ሁሉ ይድናል የሚለው ከምዕራፍ 11 ላይ ስለጀመርክ ነው እንጂ ከምዕራፍ 9 ብትጀምረው የትኛው ሁሉ የተባሉት እነማን እንደሆኑ ከእስራኤል ውስጥ ማለት ነው እነማን እንደሆኑ ቀድመ ማግኘት ትችላለህ። መልሱን የምታገኘው ሮሜ ምዕራፍ 9 ላይ እነዚህ ሁሉ የተባሉት እስራኤል ሁሉ የተባሉት የማያምኑትም ጭምር ናቸው? እነማን ናቸው የሚለውን ሮሜ ምዕራፍ 9 ከቁጥር 27 ጀምሮ ታገኘዋለህ። ምንድን ነው የሚለው? ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን፣ ማለት በጣም ብዙ ቢሆኑ እንኳ ቅሬታው ይድናል ይላል። ቅሬታ የሚለውን ያዘ። ጌታ ነገሩን ፈጽሞ ቆርጦ በምድር ላይ ያደርጓልና ብሎ ስለ እስራኤል ይጮሃል። ኢሳይያስም እንደዚሁ ጌታ ጸባዖት ዘር ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ ይላል። ስለዚህ እነዛ ሁሉ የተባሉት ምዕራፍ 9 ላይ ቀድሞ የተገለጡ ናቸው። ምንድን ነው የሚለው? እስራኤል ዘሩ መዓት ቢሆንም እንደ አሸዋ ቁጥራቸው ብዙ ቢሆን እንኳ ቅሬታው ይድናል ይላል። ያ ትሩፋን ወይንም ቅሬታ በነቢዩ በኢሳይያስ እንደተጻፈ ዘር እግዚአብሔር ባያስቀርልን ለእስራኤላውያን ማለት ነው፣ ለመሲህ የሚሆን ዘር ባያስቀር ኖሮ እግዚአብሔር ወይም ቅሬታ ባያስቀር፣ ትሩፋን ባያስቀር እንደ ሶዶም ሕዝብ እስራኤል የሚባለው ታሪኩ በጠፋ ነበር። ስለዚህ ያ ትሩፋን ወይም ያ ቅሬታ ሁሉ ምዕራፍ 13 ጋር ሲደርስ ለመሲሁ የተመረጡት ሁሉ ይድናሉ ነው የሚለው እንጂ ያላመኑትን አያካትትም።
እሺ፣ ጌታ ይመስገን። Okay፣ እዚህ ጋር አንድ ጥያቄ አለ። Question 3, I said you are gods and all of you are children of the Most High ይላል። መዝሙር 82 ቁጥር 6 ላይ እናንተ ሁላችሁ አማልክት ናችሁ፣ የታላቁ አምላክ ልጆች ናችሁ አልኩ የሚለው ማለት ነው።
ሌሎቹ ግን በቃል መጠየቅ አልቻሉም፣ በጽሁፍ ብቻ ነው። Okay፣ ጥያቄው ምንድን ነው የሚለው? ዮሐንስ ወንጌል ላይ ተብራርቶ ነበረ። እሺ፣ ጥያቄው መዝሙር 82 ቁጥር 6 የሚለው ላይ ያለው ነው። እናንተ አማልክት ናችሁ አልኩ ብሎ የተናገረው ማለት ነው። እና ምናልባት ይሄ አማልክት ነን የሚሉ ሰዎች ካሉ እና እነሱ ጠቅሰውት ከሆነ ማለት ነው። እሺ፣ ጌታ ኢየሱስም በወንጌላት ውስጥ ይህንን ስላስገባው ማለት ነው። አንተ ካገኘው ታወጣዋለህ። በተራራው ስር ያሉትን አማልክት ናችሁ ብሎ ካለ ከሰማይ የወረደውን እግዚአብሔር የለየውን እሱን እንዴት እንደዚህ ትሉታላችሁ የሚለው ማለት ነው። ኢየሱስ ከአባቴ ብዙ ዮሐንስ 10ን ላነብላችሁ። ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርም፣ ስለ ስድብ፣ ስለ ስድብ፣ ይሄን ያዙልኝ፣ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ወይም በመዝሙር መጽሐፍ ማለት ነው የተጻፈ አይደለምን? መጽሐፉ ሊሻር አይችልምና እነዚያን ተራራው ስር የነበሩት አይሁድ ማለት እስራኤል ያኔ ከግብፅ ሲወጡ እነሱ ናቸው እንግዲህ አማልክት ናቸው የተባሉት። እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? እያለ ይቀጥላል። ስለዚህ በአይሁድ አመለካከት በአይሁድ አስተምሮም በመሰረቱ ትክክለኛ ነው። አይሁዶች ሁሌ ስህተት አይሆኑም፣ ልክም ናቸው። ኢየሱስ አምላክ በመሆኑ ሲጀመር እሱ አማልክት ነኝ የሚለውን ጥቅስ ለራሱ አልወሰደውም። እነዛ ተራራው ስር ላሉት አማልክት ከተባለ ነው ያለው። እሱ አምላክነቱን ያረጋገጠው ያን ጥቅስ በመጥቀስ ሳይሆን አባቱ የሰራውን ስራ በመስራት ነው። አባቴ የሰራውን ሁሉ እኔ ሰርቻለሁ ነው። አብ ይፈጥራል፣ እኔም እፈጥራለሁ። አብ የሚወዳቸውን ያድናል፣ እኔም የምወዳቸውን። አብ የሚወዳቸውን ይሰጣቸዋል፣ እኔም የምወዳቸውን ይሰጣቸዋል የሚል ነው። ግን እንዴት ራስን አምላክ ታደርጋለህ? እንዴት blasphemy ታደርጋለህ? እግዚአብሔር እንዴት ትሳደባለህ? ትክክል ናቸው።
አንድ ሰው ሰው ከሆነ አምላክ ነኝ ቢል እግዚአብሔርን መሳደብ እንደሆነ የታወቀ። ስለዚህ ሀሳባቸው ልክ ነው። እሱም ደግሞ ከነሱ የበለጠ ልክ ነው፣ አምላክ መሆኑን በስራ ስላሳየ። ከዛ ውጪ ኢየሱስ ይህንን ጥቅስ የጠቀሰበትን ነገር ደግሞ እናስተውል። እነሱ ምንድን ያሉት? ይሄን ጥቅስ አልጠቀሱም። አምላክ ነኝ ስላልክ ነው ልንወግር የምንፈልገው ነው። እሱ ደግሞ ተራራው ስር ያሉት እስራኤላውያን አማልክት ናቸው ተብሎ ነበር ነው። ስለዚህ አማልክት ናቸው የሚለው ጥቅስ እሱ ለራሱ የወሰደው አይደለም። ለአምላክነት ወይም እኔ አምላክ ነኝ ለማለት ጥቅስ ሊሆን አይችልም፣ ፈጽሞ ሊሆን አይችልም። ለራሱም አልተጠቀመበትም። እነዚያ ተራራው ስር ያላቸው ናቸው። ግን ምን ማለት ነው? የተጀመረው በእነሱ አይደለም፣ በሙሴ ነው። ሙሴ አልችልም፣ መሄድ አልችልም፣ ፈራለው፣ አፌ ተብታባ ነው ምናምን ያለ ሰበብ ሲያበዛ እኔ በፈርዖን ላይ አምላክ አድርጌሃለሁ አለ። ምን ማለት ነው ሲባል አፈ አምላክ ማለት ነው። የምትናገረውን ቃል አጸናልሃለሁ ነው። አንተ ማድረግ ስለማትችል እንደዛ ማለት ነው። በነገራችን ላይ አንተ ማድረግ ስለማትችል አፈ አምላክ፣ ልክ እንደ አፈ ጉባኤ አፈ አምላክ አደርግሃለሁ። በቃ ማናቸውን የምትለውን የአፍን ቃል አጸነዋለሁ ነው። እኔ እግዚአብሔር ከኋላ ሆኜ አጸነዋለሁ። እኔ ጄሆቫ፣ እኔ ያህዌ ያንን አደርገዋለሁ ነው። በፈርዖን ላይ አምላክ አድርጌሃለሁ ማለት አፈ አምላክ አድርጌሃለሁ ማለት ስልጣንን ሰጠው ማለት ነው። የእስራኤልም ልጆች እንደዚሁ በጠላቶቻቸው አማሌቃን፣ ኢያቡሳውያን፣ አሞራውያን ወዘተ ላይ እግዚአብሔር ከእነርሱ ጋር ከሆነ ሁሌ የሚያሸንፉ ማለት ነው። አማልክት አድርጌያቸዋለሁ የሚለው። በነገራችን ላይ አማልክት መባልና የእግዚአብሔር ልጆች መባል ብዙ ሰዎች አማልክትን እንደ ትልቅ ነገር ቆጥረውት፣ ግን ኢየሱስ እነዚህ ሰዎች የጠቀሳቸው ምን ታውቃላችሁ? በተራራው ስር የነበሩትን ማለት ያልወረሱ፣ አንዳቸውም ከመሃላቸው ያልገቡ ያልወረሱ ናቸው። እንኳን እግዚአብሔርን አይደለም ከነዓንን መውረስ አልቻሉም። እነዚህ አማልክት የተባሉ ሁሉ በምድረ በዳ አለቁ ማለት ነው። ስለዚህ ለእኛ እግዚአብሔር የሰጠን ስልጣን ልጆች ተብለን ልንጠራ ነው የሚለው። ልጆች ተብለን ልንጠራ እንዴት ያለ ፍቅር እንደሰጠን አብን ይሁ ነው የሚለው። ልጅነት ከአማልክትነት ይበልጣል። ልጅነት ከአማልክትነት ይበልጣል። አማልክትነት ምድርን ለመውረስ እግዚአብሔር ከኋላ ሆኖ በእጁ ሲሰራ ነው። አፉ ሆነ እግዚአብሔር ቃልን ሲያጸናልን። እግዚአብሔርን መውረስ በክርስቶስ መጠን መወደድና በክርስቶስ ከፍታ መቀመጥ ግን ለአማልክት አይፈቀድም። ለአማልክት መጨረሻቸው ምንድን ነው ሲባል በተራራው ግርጌ ማለቅ፣ በበረሃ መሃል ማለቅ፣ ከነዓን ሳይደርሱ መሞት፣ ያልተገረዘ ትውልድ ጥሎ መሞት። ሙሴ መቼስ አያወርስምና ኢያሱ ወይም ኢየሱስ የሚያወርሰውን ሌላ ትውልድ ወልደ የማይወርስ ማለት ነው። ባጭሩ አማልክት አይወርሱም፣ ልጆች ይወርሳሉ። አማልክት መባል ትልቅ ነገር ሳይሆን ከልጅነት በጣም የወረደ ልጅነት እግዚአብሔርን መውረስ ነው። አማልክትነት ግን በምድር ላይ ሰይፍ መምዘዝ ነው። አማሌቅን ምናምን እያሸነፍክ መሄድ ነው። አልሆን ሲል ደግሞ መሬት ተሰንጥቆ መግባት ነው። እንደ አማልክት ከተባሉት ውስጥ ግማሹ መሬት ውስጥ ገብቷል፣ ግማሹ እባብ በልቶታል። እና ጥቅሱ በዚህ በአዲስ ኪዳን ላለን አማኞች በጣም ያዘቀዘቀ ነው ለማለት ነው። ከፍ ያለ ጥቅስ አይደለም።
Okay፣ እዚህ ጋር አንድ ጥያቄ አለ። ራእይ ምዕራፍ 3 ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም ይላልና መደምሰስ አለ ወይ? ምን ማለት ነው?
መጀመሪያ ጥቅሱ ውስጥ አሁን ሰምተዋል ጥያቄው? ሁሉም ይሰማል።
ቅዱሳን ጥያቄው ይሰማል አይደል? ተሰምቷችኋል? Okay, yeah፣
ይሰማል ብዬ ተስፋ አደርጋለሁ። ይሁን፣ ካልተሰማም ደግሜ እጮኻለሁ። ችግር የለም።
ጥያቄው ምንድን ነው የሚለው? ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም ይላል ራእይ ምዕራፍ 3:5 ላይ። ይህ ማለት መደምሰስ አለ ማለት ነው ወይ የሚል ነው ጥያቄ።
ሲጀመር አሁን ባነበብከው ንባብ ውስጥ ስለመደምሰስ አልተጻፈም፣ ስላለመደምሰስ ነው የተጻፈው። አሁን ባነበብከው ውስጥ አልደመስሰውም እንጂ የሚለው ያለው እደመስሰዋለሁ የሚል መጀመሪያ የለም። ግን ምንድነው logic ነው ቀጥሎ ያለው። አልደመስሰውም ካለ ለካ መደምሰስም አለ የሚል ያለው ማለት ነው። ያው ሰው መቼስ ጭንቅላቱ ስለማያርፍ እንደዛ ያስባል። ይሄ ጥቅስ የዘላለም ሕይወት ዋስትና በአብና በወልድ እጅ ላይ ያለው ዋስትና አለ። እውነተኛ አማኝ የዘላለም ሕይወቱን አያጣም። ሲፈራ ቢውል፣ ሲሰጋ ቢውል፣ እንደው ጠፋ ይሆን እደመሰስ ይሆን ብሎ ቢያስብ እንኳን አይጠፋም ብለን የምንሰብክ ሰዎች ከምንጠቅሳቸው ጥቅሶች ውስጥ ማስረጃ አድርገን ሰው አይጠፋም ብለን ስንሰብክ የምንጠቅሰው ጥቅስ የኛ ጥቅስ ነው። ባጭሩ ጥቅስ አይጠፋም ብሎ የሚሰብክ ሰው የሚጠቅሰው ጥቅስ እንጂ ይጠፋል፣ ልንጠፋ እንችላለን፣ እኔ እንጃ ይሄ ነገር ለሚሉ ሰዎች የሚሆን ጥቅስ አይደለም። ሲጀመር ያለመጥፋት ዋስትና ከሚጠቀሱ ጥቅሶች ውስጥ አንዱ ይሄ ነው። ምናልባት እግዚአብሔር እንክርዳድና ስንዴ ማለት ዳግም የተወለደና ያልተወለደ አብረው ሲኖሩ አሁን የምታየው ነገር አሁን ያለው የቤተ ክርስቲያንን መልክ አይተ ያለውን ነገር አይተ ከዛ በኋላ እንዴት ነው ይሄ ነገር? የሆነ ወንጌላዊ ነበረ እኮ በቀደም ሰለመ፣ የሆነች የምትዘምር ልጅ ነበረች እኮ ጌታን ትታ ሄደች እና ይሄ ነገር እንዴት ነው መጥፋት አለ እንዴ? መጥፋትም ሊመጣ ይችላል ማለት ነው ብሎ ለሚሰጋው እውነተኛ ማለት ድንገት እጠፋ ይሆን እንዴ እነቀል ይሆን እንዴ ምናምን ለሚለው ሰውዬ የተሰጠ ማረጋገጫ ዋስትና ነው፣ ዋስትና ነው። ይሄ ንባብ የመጀመሪያው ቤተክርስቲያን ላይ አልተጠቀሰም፣ ኤፌሶን ላይ። ከዛ በኋላ በነበረችው ቤተክርስቲያን ሰምርኔስ ላይ አልተጠቀሰም፣ ጴርጋሞን ላይ አልተጠቀሰም፣ ቲያጥሮን ላይ አልተጠቀሰም። የተጠቀሰው ሰርዴስ ላይ። ቅድም ያልኩ የክፍለ ዘመናት ጥናት መጽሐፍ ቅዱስን ከፍሎ በክፍለ ዘመናት ማጥናት አንዱ ጥቅም ይሄ ነው። ዮሐንስ ራእይ ትንቢታዊ መጽሐፍ ስለሆነ፣ ስለዚህ በኤፌሶን ዘመን ማለት በሐዋርያት ዘመን በነበረችው ቤተክርስቲያን ያልተጠቀሰም። አብዛኞቹ አፋዊ ወይም የውጭ አማኞች ሳይሆን እውነተኛ አማኞች ናቸው። ሰምርኔስ የታመነች ቤተክርስቲያን ነች፣ እሷ ላይ አትጠቅስም። ጴርጋሞንም ቢሆን ከዓለም ጋር ተጋባች እንጂ የ doctrine ችግር የለም። ቲያጥሮንም ቢሆን ዓለማዊነት በዛ እንጂ የአስተምሮ ችግሯ ብዙም አልነበረም። ማለት ብዙ ነገሮች በእግዚአብሔር ልጅ ላይ ያላቸው እምነት ጤናማ ነበር። ሰርዴስ ምናልባት የ16ኛ 17ኛ ክፍለ ዘመን ላይ የተፈጸመ ትንቢት ነው። ከዛ በኋላ ግን የሆነው ነገር የመደበላለቅ ነገር ድብልቅልቅልቅ ብሏል። ስንዴው ከእንክርዳድ ልክ ኢየሱስ እንዳለ እሱ ዘርቶ ሄደ። ሰራተኞች በተኙ ጊዜ ግን ጠላት መጥቶ ዘራ። አሁን እንዲህ ተደበላልቆ ባለበት ጊዜ ውስጥ ብንሰጋሳ እንደው እኔ ብለን ብንሰጋስ ነው። ለዚህ ዋስትናው በጭራሽ አልደመሰስህም የሚለው ኢየሱስ ያላለውን አንልም። ስለመደምሰስ አልጻፈም፣ ስላለመደምሰስ ነው የተጻፈው። አንድ እሱ ነው። ሁለተኛው ግን እንደ ቤት ስራ መሰጣችሁ ነው። ይሄ የህይወት መጽሐፍ ምንድን ነው? የዘላለም ህይወት ያገኙ ሰዎች የሚጻፉበት መጽሐፍ ነው። የህይወት መጽሐፍ ለምሳሌ ዓለም ከተፈጠረ ጀምሮ ነው የሚለው እንጂ ኢየሱስ ከሞተና ከተነሳ በኋላ አይልም። ዓለም ከተፈጠረ ጀምሮ በበጉ መጽሐፍ ወይም በህይወት መጽሐፍ ላይ የተጻፉ የሚል አለ። ስለዚህ ምንድን ነው ኢየሱስ 2000 ዓመቱ ነው ከመጣ ከሞተ። በሱ ማመን ከተጀመረ በኋላ የህይወት መጽሐፍ ተጽፏል ብለን ካመንን ደግሞ እንዴት ነው ዓለም ማን ነው ከተፈጠረ ጀምሮ በህይወት መጽሐፍ ላይ ተጻፉ የሚል ደግሞ የተጻፈው? ስለዚህ የህይወት መጽሐፍ ምንድን ነው? የበጉ የህይወት መጽሐፍ ምንድን ነው? ለምሳሌ ሙሴ ራሱ ጸልዮአል። ሙሴ ክርስቶስ ከመምጣቱ 1520 ዓመት ነው የነበር በፊት። ግን ሙሴ በቃ እግዚአብሔር ሆይ እንደዚህ ከምዋረድ ህዝቡም እንደዚህ አድርጎ በምድረ በዳ ከሚያሰቃየኝ ከህይወት መጽሐፍ ላይ ስሜን ሰርዘዋል። ከህይወት መጽሐፍ ላይ ስሜን ደምስሰዋል። እንግዲህ በሙሴም ዘመን የህይወት መጽሐፍ አለ። ኢየሱስ ከመጣ ከሞተ በኋላ አይደለም። ከህይወት መጽሐፍ ላይ ስሜን ደምስሳል። እግዚአብሔር አይ ምደመስሰው እንደምስሳለሁ አለ።
ስለዚህ ምደመስሰው እንደመስሳለሁ ብሎ ምንድን ነው ያደረገው እግዚአብሔር? ይህን እንደ ቤት ስራ ልስጣችሁና የሕይወት መጽሐፍ ምንድን ነው? ሲጀመር አንድ ነገር ላረጋግጥላችሁ፣ ሰማይ ቤት ትልልቅ መጽሐፍ በብራና ተዳምጦ ወይ በወረቀት ተለስልሶ እነ ገብርኤል ብራና ይዘው የሚጽፉት መጽሐፍ የለም። መጽሐፍ የእግዚአብሔር እውቀቱ ነው። የሕይወትን መጽሐፍ የበጉም ሕይወት መጽሐፍ ማለት የእግዚአብሔር ሉዓላዊ እውቀት ነው። በእግዚአብሔር ሉዓላዊ እውቀት ውስጥ ማለት ነው። ሲሰርዝ ሲደልዝ አይውልም እንጂ ትልቅ መጽሐፍ ተቀምጦ ብራና እንዲህ እየተገለጠ ወይ ሚካኤል ወገብርኤል የሆነ ብዕር ይዘው ጌታን ስቀበል ዳዊት ከዛ በኋላ ደግሞ እንትስ አይ ይሄ ልጅ እንደው አይረባም እያሉ ሲሰርዙ የሚውሉበት አይደለም። መጽሐፉ የእግዚአብሔር ሉዓላዊ እውቀት ነው። እሱን ማወቅ ግን እግዚአብሔር እሰርዘዋለሁኝ አንድ እስራኤላዊን ሙሴ አንተን ከሕይወት መጽሐፍ ላይ አይደለም አልሰርዝም ሰርዘኝ ብትልም ምደመስሰውን ደመስሰዋለሁ የምሰርዘውን ሰርዘዋለሁ ካለ በኋላ ምንድን ነው ያደረገው? ከምንድን ነው ሰዎችን ያሰናበታቸው? ይህንን ራሴ ቤት ስራ ልስጣችሁና አንዳንዴ እናንተም ቤት ስራ ስሩ። ሰው ሲናገረው የሰውየው እንዳይመስል ማለት ነው። የዮሐንስ ራእይ ማጥኛ መጽሐፍቶች አሉ። በጣም ቆንጆ ቆንጆ መጽሐፍቶች የተጻፉ ማለት ነው። ምናልባት ሶስት አራት ሊሆኑ ይችላል። አንዱ አቡቀለምሲስ የሚል መጽሐፍ በቅርብ የታተመ ነው፣ ዮሐንስ ራእይ። እሱም በደንብ አንብቡ። ሁለተኛው ዋረን ወርዝቢ ዮሐንስ ራእይ መጽሐፍ ላይ ጻፈው። ያ ደግሞ እኔ ብጋ የነበረው አልፋና ኦሜጋ በፓስተር ዶክተር ወርቅነህ ነው ምናምን እንደዚህ ፓስተር ዶክተር ወርቅነህ ይሆናል። ኤፍሬም ክበበው እሱ ሊነግረኝ ይችላል ስማቸውን ምናልባት ካለና የእሳቸውን መጽሐፍ አንብቡ። የህይወት መጽሐፍ ምንድን ነው? የበግ ህይወት መጽሐፍ ምንድን ነው? ሌላው የእውነት ቃል አሳታሚዎች ያዘጋጁት የዮሐንስ ራእይ ማብራሪያ አለ። እነዚህ መጽሐፍቶች አቡቀለምሲስ የሚል መጽሐፍ በቅርብ የታተመ ነው። አልፋና ኦሜጋ አሁን ያልኳችሁ በፓስተር ዶክተር ወርቅነህ ይመስለኛል ስማቸው፣ ዋረን ወርዝቢ በአማርኛ የተተረጎሙ ቃለ ሕይወት ቤተክርስቲያን ያሳተመችው የራዕየ ዮሐንስ ማጥኛ እሳቸው ጥሩ አድርገው ይህን ገልጠውታል። ከዛ በኋላ ብናወራ ይሻላል የእነሱን ካያችሁ በኋላ የእኛ እንዳይመስል ማለት።
Okay፣ ጌታ የተመሰገነ ይሁን። እንግዲህ ከሰዓት angle ገላትያ ምዕራፍ 3 ቁጥር 27 ይላል እዚህ ጋር፣ እናንተ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ይላል እና እዚህ ጋር የተጠቀሰው ጥምቀት የትኛው ጥምቀት ነው? የውሃ ወይስ የመንፈስ ቅዱስ? በውሃ ጥምቀት ክርስቶስን መልበስ ይቻላል ወይ ይላል።
ነው። ገላትያ 3 ነው የተጻፈው ጥቅሱ ማለት ነው። ገላትያ 3:27 ማለት ነው። ከኢየሱስ ጋር አንድ እንሆን ዘንድ የተጠመቅነው በምንድን ነው? ስለዚህ ጥቅሱን እናጣቅስ። አሁን የአሁኑ ጥቅስ ገላትያ ምዕራፍ 3 ነው። በውሃ ጥምቀት ከኢየሱስ ሞትና ትንሣኤ ጋር ነው የተባበርነው፣ ከኢየሱስ ጋር አይደለም። በውሃ ጥምቀት ገላትያ ምዕራፍ 3 ቁጥር 27 ስለሱ አያወራም፣ ስለ ውሃ ጥምቀት አያወራም። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና አይደል? ቀጥሎ ያለው ምን ይላል? አይሁዳዊ ወይም የግሪክ ሰው የለም ነው የሚለው አይደል? ስለዚህ የዚህን ማብራሪያ ታገኛለህ። አንደኛ ቆሮንቶስ 12 ላይ ታገኘዋለህ ማለት ነው። አንደኛ ቆሮንቶስ 12 የቅድሙን ንባብ ሳትረሳ እንደዚህ ይላል። አካልም ምዕራፍ 12 ከቁጥር 12 ጀምሮ አካልም አንድ እንደሆነ ስለ ክርስቶስ አካል ነው የሚያወራው። የቅድሙ የታለ? ከክርስቶስ ጋር አንድ ትሆኑ ዘንድ ይላል። የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ስለ አካል ነው የሚያወራ። ቀጥሎ ምን ይላል? አይሁዳዊም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም ይላል። የሆነ ይጠራል፣ አይሁድ ግሪክ ምናምን እያለ፣ ባሪያ ጨዋ እያለ። ልክ አንደኛ ቆሮንቶስ 12 ላይ ይሄ ጥምቀት ምንድን ነው የሚለውን ይነግርሃል። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አሁን አካል ብልት አካል ብልት የሚለው ቤተክርስቲያንን ነው። ቤተክርስቲያን አጠቃላይ አካል፣ እኛ በግል ደግሞ እያንዳንዳችን ብልቶች። ግን ቤተክርስቲያን እንዲህ ነች አይልም፣ ክርስቶስ እንዲህ ነው ይላል። ለምን?
እሷ አካል ነች፣ እሱ የእሷ መልክ ወይም ራስ ነው። ስለዚህ እኔን አሁን የምታቀኝ በዚህ ከስር ባለው አይደለም፣ ከዚህ ባለው። ቤተ ክርስቲያን ብዙ ብልቶችና አንድ አካል ነች። ክርስቶስ እንዲህ ነው ይላል። አይለያያቸውም። አይለያያ ክርስቶስ ሌላ ቦታ፣ ቤተ ክርስቲያን ሌላ ቦታ ትገባ አለና ይሄ ነገር እንዴት መጣ? እንዴት ነው እንዲህ አይነት አንድነት የተፈጠረው ሲባል አይሁድ ብንሆን የግሪክ ሰዎች ብንሆን ይላል። የቅድሙም ገላትያ አይሁድ ብንሆን የግሪክ ሰዎች ነው የሚለው። እዛ ጋር የተጠመቅን ነው የሚለው፣ በምን እንደተጠመቅን አይናገርም። ቆሮንቶስ ግን አይሁድ ብንሆን የግሪክ ሰዎች ብንሆን ባሪያዎች ብንሆን ጨዋች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ከክርስቶስ ጋር አንድ እንድንሆን እንደማለት ነው። ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። ስለዚህ ገላትያ 3 የውሃ ጥምቀት አይደለም፣ የመንፈስ ቅዱስ ጥምቀት ነው። ከክርስቶስ ጋር አማኝ አንድ የሆነው በአካል ውስጥ ብልት ሆኖ የገባው በመንፈስ ቅዱስ ጥምቀት እንጂ በውሃ ጥምቀት አይደለም። በውሃ ጥምቀት ሞቱን በሚመስል ሞት ተቀብረን ትንሣኤውን በሚመስል ትንሣኤ ተነሳን። ለአዲስ ህሊና ማለት ነው። የአዲስ ህሊና መሻት፣ በጎ ህሊና መሻት፣ በቃ የድሮውን ኑሮዬን አልፈልግም አዲስ ኑሮ ነው የምፈልገው የሚል የበጎ ህሊና ልመና እንጂ ጥምቀት በሞቱና በትንሣኤው በሚመስል ነገር በአየር ላይ ላሉ አለቆችና ስልጣናት ምስክርነት መስጠት ነው፣ witness መስጠት እንጂ ከእግዚአብሔር ልጅ ጋር አንድ የምንሆነው በመንፈስ ቅዱስ ጥምቀት ነው። የመንፈስ ቅዱስ ጥምቀት ስንል ደግሞ በልሳን መናገር አይደለም። በልሳን መናገር አይደለም። ማለት ልሳን በሚመስል ነገር የሚናገሩ ግን በመንፈስ ቅዱስ ጥምቀት አካል ውስጥ የሌሉ አሉ። ከእንደገና ደግሞ የማይናገሩ ግን በአካል ውስጥ ብልት ሆነው የገቡ አሉ። የመንፈስ ቅዱስ ጥምቀት ዓላማው ልሳን ማናገር አይደለም። የመንፈስ ቅዱስ ጥምቀት ዓላማው ሰውን የማስተማር ጸጋ መስጠት አይደለም። የመንፈስ ቅዱስ ጥምቀት ዓላማው ፈውስ አይደለም። የመንፈስ ቅዱስ ጥምቀት ዓላማው ከነዚህ ሁሉ ይበልጣል። አንድን ደካማ አማኝ የክርስቶስ አካል ውስጥ ብልት አድርጎ መግጠም ነው። ከዚህ የሚበልጥ ስራ የለም። የመንፈስ ቅዱስ ጥምቀት ግቡና ዓላማው ሰዎችን በጸጋ ስጦታ ማናገር ሳይሆን ወይም መግለጽ ሳይሆን የመንፈስ ቅዱስ ዓላማ መጀመሪያ ሰውየውን ክርስቶስ ውስጥ መጨመር።
Okay፣ እዚህ ጋር አንድ ወንድማችን አንደኛ ቆሮንቶስ
እዚህ ጋር ምን ይላል?
እዚህ ጋር ምንድን ነው? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ
ምን ይላል? ሁሉን ላስገዛለት
ላስገዛለት ይገዛል የሚለው ላንብበው አንዴ። ሁሉን ከእግሩ በታች አስገዝቶለታልና ነገር ግን ሁሉ ተገዝቶለታል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል እና ልጁ ራሱ ሁሉን ላስገዛለት ይገዛል ማለት ምን ማለት ነው? ነው የወንድማችን ጥያቄ።
ይሄ ቀላል እኮ ነው። ማለት ይሄ የሚመለሰው ኢየሱስ ክርስቶስ ማን ነው የሚለውን በመመለስ ነው። ኢየሱስ ክርስቶስ ማን ነው? በነገራችን ላይ አሁን Jehovah Witness ኦች or ሙስሊሞች የኢየሱስን የሰውነት ድርሻዎቹ በሰውነቱ የሚሰራቸውን ድርሻዎች በማጉላት ወይም ጥቅሶቹን በማውጣት ቀድመው ጥቅሶቹን ይጠቅሱብናል። እኛ ነበርን መጥቀስ ያለብን። እኛ ግን ምንድን ነው እንደ አውጣኬ የኢየሱስ ክርስቶስ አምላክነት ላይ ብቻ ነው የምናተኩረው። ሁለት አደገኛ ኑፋቄዎች አሉ። ሁለት አደገኛ ኑፋቄዎች። አንደኛው ኢየሱስ ክርስቶስ አምላክ ብቻ ነው፣ ፍጹም እንደኛ ሰው አልሆነም፣ ከድንግል ማርያም አልተወለደም፣ እንደው ስጋ የሚመስል ነገር ይዞ መጣ፣ ከሰማይ ይዞት መጣ እንጂ ሰው አልሆነም የሚል ኑፋቄ፣ ፍጹም እስራኤላዊ ሰውነት እንደያዘ የሚዘነጋ፣ የአብርሃምን ዘር እንደያዘ የሚረሳ ኑፋቄ፣ አምላክነቱ ላይ ብቻ የሚያተኩር እሱኛው አውጣኪዝም ይባላል። አውጣኪ የሚባል መናፍቅ በ451 ገደማ ያስተማረውና ያኔ ቤተ ክርስቲያን ደህና ነች፣ ጴንጤ የሚባል የለም፣ ኦርቶ የለም፣ ካቶ የለም፣ ተሰብስበው ስነ ስርዓት ያስያዙት ትምህርት ነው። ሰውነቱን የካደ ሰው ኢየሱስን አጋነንኩ ብሎ ማለት ነው። እንዴት የኔ ጌታ እንደኛ ሰው ሆነ እንላለን? እንደው ሰው መስሎ ነው እንጂ የሚል ትምህርት ነው። የአውጣኬ ትምህርት ነው።
ይሄ በጣም አደገኛ ትምህርት ነው። ጥንት ደግሞ የኖስቲኮቹ ትምህርት ማለት አንደኛ ዮሐንስ መልእክት የተጻፈላቸው ኃጢአት የሌለው ስርየት በዛው ከቀጠሉ ፈውስ የሌለው፣ ለአንዳንድ ኃጢአት መጸለይ ይቻላል። ለዚህ ኃጢአት ግን ኢየሱስ ፍጹም ሰው አልሆነም፣ ሰው መሰለ እንጂ ልዕለ ሰው ሆነ። ራበው ይላል እንጂ አልራበውም፣ ጠማኛል እንጂ አልጠማውም አይነት የማጋነን ትምህርት አደገኛ፣ አልዳንም ማለት ነው። እስካሁን ሰውን ለማዳን ሰው ሆኖ መምጣት አለበት። ሰው መስሎ ከመጣ አልዳንም ማለት ነው። ስለዚህ ቃል ስጋ ሆነ ትልቅ ትምህርት ነው። አምላክነቱን ብቻ የሚይዝ ትምህርት አደገኛ። ሁለተኛው መናፍቅነት ወይም ኑፋቄነት ደግሞ ሰው ብቻ ነው፣ አምላክ አይደለም። በቃ አንድ እስራኤላዊ ነው፣ ነቢይ ብቻ ነው፣ ወይም የእግዚአብሔር መልእክተኛ ነው፣ ወይም የጀሆቫ መልእክተኛ ነው፣ አንድ ነቢይ ነው የሚል ሰውነቱን ብቻ ያጎላ ትምህርት ማለት ነው። ለሱ ዮሐንስ ወንጌል መልእክት መድኃኒቱ ነው። አምላክ ብቻ ነው ለሚለው ደግሞ አንደኛው ዮሐንስ መልእክት መድኃኒቱ ነው። ማን ነው ኢየሱስ ክርስቶስ ታዲያ? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በአንድ አካል እየተመላለሰም ከሰውነቱ ነጥለህ ለአምላክነቱ መስገድ አትችልም። ኢየሱስ ሆይ እሰግዳለሁ ግን ለሰውነትህ አይደለም ለአምላክነትህ ነው አይባል። በአንድ ሰውነት ውስጥ ቆላስይስ 2 ቃል ስጋ መሰለ አይልም ዮሐንስ 1፣ ቃል ስጋ ሆነ ነው። ያንን ማንነት ያንን አንድነት መነጣጠል አትችልም። ቃል ስጋ ሆኗል። አምላክነት በሰውነት፣ ሰውነት በአምላክነት፣ ፍጹም አምላክ ፍጹም ሰው፣ አንዱን መካድ አይቻል። አምላክነቱ ሰውነቱን አላጠፋም። ሰውነቱ አምላክነቱን አልዋጠውም። ይሄ ነው ኢየሱስ ክርስቶስ። ቆላስይስ 2 ምን ይላል? በእርሱ ሰውነት የመለኮት ሙላት፣ በእርሱ ሰውነት የመለኮት ሙላት ተገልጦ ለዘላለም ይኖራል። እና ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በአንድ አካል ግን ለዘላለም አለ። ከመቼ ጀምሮ? ከትናንትና፣ ከዘላለም አይደለም። በዘላለም ውስጥ ክርስቶስ ነው። ትናንትና ግን ኢየሱስ ሆኗል፣ ሰው ሆኗል። ስለዚህ ኢየሱስ ክርስቶስ፣ ክርስቶስ ሳይሆን ኢየሱስ ክርስቶስ ሰውና አምላክ፣ ትናንትም ሰውነት ከተጀመረበት ከማርያም ከተወለደበት ዛሬም እስከ ለዘላለም ያው ነው። The same ኢየሱስ፣ Jesus Christ is the same yesterday, today and forever። ስለዚህ ኢየሱስ ይሄ መሆኑ ካወቅን የአምላክነት ባህሪያቶች አሉት፣ የሰውነት ባህሪያቶች አሉት። በሰውነቱ ስራውን አልጨረሰም። መጀመሪያ በሰውነቱ የሰራው የቤዞት ስራ ነው፣ የኃጢአታችንን ስርየት መስቀል ላይ ጨርሶ። አሁንም በሰውነቱ እየሰራ ያለው ስራ አሁንም አለ። እንደ መልከ ጼዴቅ ሹመት ሊቀ ካህናት ሆኖ ስለኛ እየታየ ነው፣ እየጸለየ ነው። አማላጅ ጸላይ ነው ኢየሱስ በሰውነቱ። ያ ብቻ አይደለም፣ ዳግም የሚመጣውም በሰውነት ነው። አምላክነት መሄድ መምጣት የለበትም። ዳግም መጣ ማለት መጀመሪያ መጥቶ ነበር ማለት ነው። ቀዳማዊ ምጽአቱ ከድንግል ማርያም ተወለደ። ዳግም ምጽአት ደግሞ ሊፈርድ ይመጣል። በምኑ? በሰውነቱ ነው። አንደኛው ማን ዮሐንስ ወንጌል ምዕራፍ 5 ሰው ስለሆነ ይፈርድ ዘንድ አብ ስልጣን ሰጥቶታል። ሐዋርያት ሥራ 17 ላይ እግዚአብሔር ቀን ቀጥሯል፣ የፍርድ ቀን ቀጥሯል። ግን በዛ ቀን ላይ ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ይፈርድ ዘንድ አለው። ያንንም ሰው ከሙታን በማስነሳቱ እግዚአብሔር ይህን አረጋግጧል ይላል። ስለዚህ ሰውነቱ ይቀጥላል። ያ ብቻ አይደለም፣ በ1000 ዓመት መንግስት መጥቶ በምድር ላይ ይነግሳል። በምኑ? በሰውነቱ። እንዴት? የዳዊት ልጅ ኢየሱስ። ቀጥሎሳ በዘላለም ውስጥ ደግሞ የኛ የካህናቶች ሊቀ ካህናት ማለት ስንዘምር አብሮን የሚዘምር፣ ለአብ ስንገዛ አብሮ የሚገዛ፣ እዚህ ምድር ላይ ያለ ይጸልይ የነበረው ጌታ አልተቀየረም። አባቱን ለማክበር በዘላለም ውስጥ የነበረው፣ አባቱን ለማክበር በምድር ታዞ የመጣው፣ አባቱን ለማክበርም በዘላለም ውስጥ ይኖራል። የሰውነቱ ስራ አይተጓጎልም። ስለዚህ በዘላለም ውስጥም በሰውነት ለአብ የሚዘምር ከኛ ጋር፣ በአምላክነት ደግሞ በዙፋኑ ላይ ለተቀመጠው ለአብና በዙፋኑ ፊት እንደታረደ በግ ሆኖ ለቆመው ለበጉ አንድ አይነት መዝሙር ይቀርባል። አንድ አይነት ውዳሴ፣ አንድ አይነት ክብር ይቀርባል። በዙፋኑ ለተቀመጠውና በዙፋኑ ፊት እንደታረደ በግ ሆኖ ለቆመው ይሁንላችሁ ሳይሆን ይሁንልህ ተብሎ ለሁለቱም አንድ አይነት ይቀርባል። ስለዚህ ሰውነቱን አትርሳ። በሰውነቱ እንዴ ይገዛል እኮ፣ ቀላል ነው። በሰውነቱ ሞቷል እኮ። መሞቱን የተቀበለ መገዛቱን መቀበል አያቅተው። ይሄ ነው።
Okay፣ አንድ ሁለት ጥያቄ ብቻ እናስተናግዳለን ማለት ነው። አሁንም የሚገርም ነገር፣ አሁን ባብራራነው ነገር በባለፈው እንደዚህ ከፕሮቴስታንቱ ዓለም ራሱ ኢየሱስ ክርስቶስ አሁን በስጋ የለም የሚሉ ሰዎችም ተነስተዋል። ስጋውን አሳይኝ፣ ስጋውን አሳየኝ ምናምን የሚሉ ነገሮችም በጣም በአስደንጋጭ ሁኔታ
ወንጌላውያን ያን ከሰሙ ያስወግዷቸዋል።
ከባድ ነው። Yeah፣ እሺ፣ ያዕቆብ ምዕራፍ 5 ቁጥር 14 ላይ፣ ሀሳቡ የሚጀምረው ከ14 ነው። ወንድማችን የጠየቀው ቁጥር 15 ነው። 15 የጠየቀውን ሀሳብ እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል። ለሰው መናዘዝ ያስፈልጋል ወይ? ለኢየሱስ አይደለም ወይ የምንናዘዘው ይላል።
ጥያቄውን ሰምታችሁ ከሆነ ያዕቆብ ላይ ነው። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል እና ኃጢአታችንን ለሰው መናገር የሚል ነው። ያዕቆብ መልእክት አሁን ያነበብከው ማለት ነው። አሁን ያለነው ምዕራፍ ስንት ላይ ነው? ምዕራፍ 5 ላይ። ያዕቆብ መልእክት ምናልባት ከምዕራፍ 3 በኋላ ጀምሮ ያለው ስለ ማህበር ነው። ንግግሩ ሁሉ በማህበር ውስጥ ስላለን ወይም በቤተ ክርስቲያን ማህበር ውስጥ ስላለ ጉዳይ ነው። በግል ስላለ ጉዳይ አይደለም። ግላዊ ነገር ሳይሆን የማህበር ጉዳይ ነው። በግሌ የበደልኩት በደል ወይም የተላለፍኩት ነገር ካለ በግሌ ለጌታ እናዘዛለሁ፣ ለጌታ ነግረዋለሁ። በማህበር ላይ የተፈጸመ በደል ግን ቢኖር፣ በጉባኤ ውስጥ የተፈጸመ በደል ቢኖር በግሌ አልናዘዝም። በማህበር ለተፈጸመ በደል፣ በጉባኤ ለተፈጸመ በደል በጉባኤ ነው ንስሐ የሚገባው። ማህበሩ ተቧድኖ ከሆነ ያዕቆብ ላይ እንዳሉት ባለጠጎችን ፊት ለፊት ገቢና አስቀምጠው ድሆቹን ወደኋላ አድርገው ከሆነ፣ በያዕቆብ መጽሐፍ ላይ የተጻፉ የማህበር አመጾች፣ የጉባኤ ውስጥ ያሉ አመጾች ሲፈጸሙ የጉባኤ አመፅ በግል አይፈታም። ቤቴ መጥቼ ይቅር በለኝ አይደለም። ጉባኤ ላይ የተፈጸመ በደል በጉባኤ ይፈታል። ስለዚህ በዚህ ቦታ ላይ እርስ በርስ የሚለው እርስ በርስ ስለተበዳደሉ፣ በማህበር ውስጥ እርስ በርስ ጥፋት ስለነበረ፣ መለያየት ስለነበረ፣ የበታችና የበላይ የማድረግ ጉዳይ ስለነበረ ያንን አመፅ እዛው ፍቱት ነው። የግል በደልህን፣ በግልህ የተሰናከልከውን፣ በአእምሮ የበደልከውን፣ በአፍህ እንትን ያልከውን ማህበር ላይ ሄደ ወገኖቼ ብሎ መናገር አይደለም። ማህበሩ ግን በጋራ ያጠፋው ጥፋት አለ። ማህበሩ በጋራ ጉባኤ ላይ ችግሩን በእርቅና በንስሐ እኔም አጥፍቻለሁ፣ እኔም አጥፍቻለሁ ተባብለው ይቅር መባባል አለባቸው። ያኔ ፈውስ ይመጣል ለማህበሩ ነው ወዳጄ።
Okay፣ ጌታ የተመሰገነ ይሁን። አንድ ወንድማችን ደግሞ ሉቃስ ምዕራፍ 12 ከቁጥር 35 ጀምሮ እስከ 48 ድረስ አንድ ጥያቄ አለ። ወገባችሁ የታጠቀ መብራታችሁ የበራ ይሁን የሚል ሀሳብ አለ። መጨረሻ ላይም ደግሞ ወደ ቁጥር 48 ላይ በምንሄድበት ጊዜ ያላወቀ ግን መገረፉ የሚገባውን ያደረገ ጥቂት ይገረፋል፣ ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙ አደራም ከተሰጠው ከእርሱ አብዝቶ ይሹበታል ይላል እና መገረፍ የሚል ቋንቋ አለ። ቀጥሎ ደግሞ እዚህ ጋር መብራታችሁ ደግሞ ይበራ ዘንድ ወገባችሁን ታጠቁ ይላል እና ምን ማለት ነው ግርፋቱ?
ጥሩ ነው። ቅድም መጀመሪያ ላይ ከመለስኩት ነገር ጋር የሚገናኝ ነው። ኢየሱስ ማርቆስ ወንጌል ምዕራፍ 1 ላይ ዮሐንስ የመንግስትን ወንጌል እየሰበከ መጣ፣ ዮሐንስ ተገደለ። ወዲያው ምን ይላል? ኢየሱስም የመንግስትን ወንጌል እየሰበከ መጣ ይላል። የመንግስት ወንጌልን እየሰበከ የመጣው ጌታ ሐዋርያቱን ምን አላቸው? ጠራ፣ ሐዋርያ አድርጎ ሾማቸው። ከዛ በኋላ ሂዱና ለእስራኤል ቤትና ለጠፉት የእስራኤል ቤቶች 12ቱ ነገዶች ለነሱ ስበኩ፣ ወደ አሕዛብ ከተሞች ሄዳችሁ እንዳትሰብኩ፣ ወደ ሰማርያን ማለት እነሱም አሕዛብ ናቸው፣ ወደ እነሱም ገብታችሁ እንዳትሰብኩ ብሎ አላቸው። ለምን ሲባል ውስጡ ያለው content አሕዛብን ሰማርያን ማለት እኔ እናንተን content ኡ በብዛት አይነካካንም። መርሁ ግን ይጠቅመናል። እዚህ ውስጥ ያሉ መርሆች ጌታን በትጋት ስለማገልገል አክሊል እንዳለን፣ ሰው ደግሞ እንደ ክርስቲያን ደግሞ ትንሽ ጠንከር ያለ የድካም ልምምድ ሲኖረው ደግሞ ጉሸማ፣ ቁንጠጣ ዕብራውያንን መጥቀስ እንችላለን። ክርስቲያን እንደሚገሰጽ፣ በስጋችን ላይ ተግሳጽ እንደሚኖር፣ ቁንጥጫ እንደሚኖር፣ አባቱ የማይቀጣው ልጅ ካለ ዲቃላ እንደሆነ ተነግሮናል። ከነዛ ጋር እያገናኘን አሁን የጠቀስነውን የሉቃስ ወንጌል መርሆቹን መጠቀም እንችላለን። መርሆቹ በጣም ጠቃሚ ናቸው። ተግቶ መስራት ጥሩ እንደሆነ፣ ተግቶ ማገልገል መልካም እንደሆነ፣ አንድ ክርስቲያን ደግሞ በስጋ ኑሮ ትንሽ ቢዝረከረክ ደግሞ አባቱ እንደሚቀጣው እያጣቀስን እንደ መርህ መጠቀም ይቻላል። ቁጭ ብሎ ግን ጊዜ ሰጥቶ በደንብ እያጣቀሰ ትዕግስት ሰጥቶ ለሚያነበው ሰው ግን ሀሳቡ የተጻፈው የመንግስት ወንጌል ሰባኪዎችን በተመለከተ ቤተ ክርስቲያን ከ70 ዓመተ ምህረት በኋላ አይሁዶች ተበትነዋል። ወደ አሕዛብ ሙሉ በሙሉ ዞራለች። የጸጋው ወንጌል የሚባለው ለአሕዛብ እየተሰበከ እስካሁን ቆይቷል። እነዚህ ጌታቸው እስኪመጣ ድረስ መትጋት የሚገባቸው ሰዎች ናቸው። እኛም እንደዛው ነን፣ እንደዛው ነን። ከነሱ የምንወስደው መርህ አለ። አንድ ሰራተኛ ታታሪ ካልሆነ ይገረፋል። ወይም ደግሞ ማወቅ የሚገባውን ያወቀን ማወቅ እንደሚገባው ያልኖረ ትልቅ ቅጣት ይቀጣል። ይሄ ማለት ማወቅን እንድንፈራ አይደለም። ማወቅን እንድንፈራ አይደለም። እንደ መርህ ተጠቅመንበት ከሚያውቅ ሰው ብዙ ነገር ይጠበቃል ለማለት ነው። በቦታው ላይ ግን ስናያቸው ሰዎቹ የመንግስት ወንጌል ሰባኪዎች ሲሆኑ እስከ 70 ዓመተ ምህረት ሰብከዋል። ቤተክርስቲያን ስትሄድ ደግሞ በሰባቱ ዓመት ውስጥ ሁለት ሰዎች ይጀምራሉ። ቀጥሎ ደግሞ እስከ 144 ሺህ ይደርሳሉ። አይሁድ ናቸው፣ እስራኤላውያን ናቸው። ብዙዎቹ ወደ ሴቶች ያልደረሱ ናቸው። መንፈሳዊ ትርጉሙ በሰባቱ ዓመት መከራ ውስጥ ባለው የተበከለ መንፈሳዊ ዓለም ራሳቸውን defile ያላደረጉ ሰዎች ናቸው። የቀሩት ደግሞ የተዘናጉ ናቸው። ከቀድሞቹ ዝንጉ እስራኤላውያን ጋር የሚገናኝ ነው። ስለዚህ የመንግስት ወንጌል ባህሪውን ስናነብ ወይም የመንግስትን ወንጌል ስናጠና ትንሽ ቁጭ ብሎ እነዚህ ሰዎች እነማን ናቸው፣ ከቤተ ክርስቲያን ጋር እንዴት እያጣቀስኩ ላገልግላቸው፣ እንደ መርህ ልውሰድ እያለን ብንለው ጥሩ ነው። በተረፈ ቦታው ላይ ስታየው ግን ሰዎቹ direct ከበዓለ 50 በኋላ የመጣውን ማህበር ብዙም ላይወክሉ ይችላሉ። እውነታው ይሄ ነው። ግን መርሁ ሙሉ በሙሉ ጠቃሚ ነው።
Okay፣ ሁለት ወይ አንድ ብቻ ነው። Okay፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 በኋላ ለሙታን መጠመቅ የሚል ነገር አለና ለሙታን የሚጠመቁ ሰዎች ነበሩና ከምን አቅጣጫ ከምን angle ነው የሚጠመቁት ይላል።
የቀረ ስርዓት ነው። በወቅቱ ግን ይፈጸም ነበር። ቅዱሳን እንግዲህ የሚባለው አንደኛ ለሚሞቱ ዘመዶቻቸው፣ አብዛኛው የሚባለው ሳይጠመቅ ለሞተ ዘመዳቸው፣ ወንጌልን ሰምቶ ላልተጠመቀው ዘመዳቸው ቀን ቆጥረው ምቹ ጊዜ አግኝተው በዛ ሰው ስም ተጠርተው፣ የሞተው ሰውዬ አበበ ከሆነ ይሄኛው ዘመድ ወንድሜን አበበን በአብና በወልድ መንፈስ ቅዱስ ስም አጠምቀዋለሁ ብለው የማጥመቅ ልማድ ነበራቸው። የማጥመቅ ልማድ ማለት ለምንድን ነው? አንዱ እሱ ነው። ሁለተኛው ግን አይደለም፣ ሰውየው በሞተበት ቀን ራሱ ብዙ ክርስቲያኖች ውሃ ውስጥ ገብተው በዛ ሰውዬ ስም ይጠመቁ ነበር። ያ ማለት በዙሪያው ላለው ማህበረሰብ witness ይሰጡ ነበር። ወንድማችን ሞቷል አይቀርም። ልክ እኔ ውሃ ውስጥ ገብቼ እንደሞተ ሰው ከዛ በኋላ ከውሃ ውስጥ እንደወጣሁት ወንድሜም ወይም የሞተችው እህት ከሆነችም እህቴ በትንሣኤ ከጌታ ጋር ይደባለቃሉ፣ በትንሣኤ ከጌታ ጋር ይነሳሉ፣ ከኔ ጋር አብሮ በትንሣኤ ይሰበሰባሉ እንጂ ሞቶ አይቀርም የሚል ወይ ሳይጠመቅ ወንጌልን አምኖ ነገሮች ሳይመቻቹለት የተቀበረ ወንድም ከጊዜ በኋላ ዘመዶቹ ያንን ሰው በዛ ሰው ስም ማለት ነው ይጠመቁ ነበረ። ወይ ደግሞ ሁለተኛው የሚባለው ወይ ደግሞ ሁለተኛው የራሱ የሞተበት ቀን የቀብሩ ቀን ወደ ውሃ ወርደው ወንድማችን ሞቶ አይቀርም ይነሳል ብለው ይጠመቁ ነበር። ልማድ ነው። ከተወሰነ ጊዜ በኋላ ግን ምናልባት የተፈጸመውን በጥቂት የጂኦግራፊ ክልል ውስጥ ምናልባት ቆሮንቶስ አካባቢ ባሉ በዛ ማነው የአሁኑ ቱርክ እንደዚህ እንደዚህ ግሪክ ምናምን አካባቢ ያሉ አካባቢ የተፈጸመ ልማድ ይመስላል። ከተወሰነ ጊዜ በኋላ ግን ሲጀመርም መጽሐፍ ቅዱሳዊ መሰረት ስለሌለው ሊቀጥል አልቻለም። የቀረ ልማድ ነው። ግን witness ለመስጠት በአደባባይ ምስክርነት ለመስጠት ያንን ነገር ዘመዶቻቸው ያደርጉ ነበር። ወይ ለሞተው ዘመዳቸው ለቆየው፣ ወይ ደግሞ ሞቶ እየተቀበረ ላለው ዘመዳቸው ይፈጽሙት የነበረ ልማድ ነው። መጽሐፍ ቅዱሳዊ መሰረት የሌለውና በኋላም ደግሞ መቀጠል ያልቻለ ልማድ።
ማቴዎስ 24 ቁጥር 35 እስከ 36 እና ሉቃስ 21 ላይ ይህ ትውልድ አያልፍም ሲል
ኢየሱስ ያንን ትምህርት ሲያስተምር አብዛኞቹ ሰዎች ወጣቶች ናቸው። የማቴዎስ ወንጌል 24 ከፊል ትንቢት የተፈጸመው በ70 ዓመተ ምህረት ነው። ታይተስ የሚባል ጄኔራል መጣ፣ ከተማዋን አጠፋት። ያን ጊዜ ኢየሱስ ሲያስተምራቸው የነበሩ ሰዎች በአይናቸው ከተማዋ ስትፈርስ አይተዋል። ያ ትውልድ ሳያልፍ 40 ዓመት ነው። ኢየሱስ ከተናገረ በኋላ የቆየው ከተማው 40 ዓመት ነው። ሰዎቹ እንግዲህ ሲሰብክ ኢየሱስ 20 ዓመታቸውም ሊሆን ይችላል፣ 30 ዓመታቸውም ሊሆን ይችላል። ከ40 ዓመት በኋላ እነዚህ ሰዎች ወይ 60 ዓመት ነው ወይ 70 ዓመታቸው ነው። በአይናቸው ነው ያዩት። ያ ትውልድ ሳያልፍ የማቴዎስ 24 ከፊል ትንቢት ተፈጽሟል በኢየሩሳሌም ላይ። ታይተስ መጥቶ አጥፍቷታል ማለት ነው።
Okay፣ ለዛሬ ይበቃል። ተኩል ሆኗል፣ 5:30 ሆኗል። ብዙዎቻችሁ አሁንም ጥያቄ እንዳላችሁ እናውቃለን።
አንድ ጥያቄ ይደክማቸው ይሆን?
ለእናንተ ነው እዚህ ጋር አሁን ማቴዎስ 7:21 ጌታ ሆይ ጌታ ሆይ የሚለኝ የአባቴን ፈቃድ የሚፈጽም ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ወደ መንግስተ ሰማይ የሚገባ አይደለም ይላል።
Okay፣ እነዚህ ቀላል ጥያቄዎች ናቸው። ማቴዎስ ወንጌል ላይ ጠየቀ ወንድም አለ። ምንድን ነው የሚለን? ማቴዎስ ወንጌል ምዕራፍ 7 ነው አይደል?
ምዕራፍ 7
ምዕራፍ 7 ላይ okay፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም፣ አላውቃችሁም ሳይሆን ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ አለ ጌታ። ስለዚህ ይህ ምን ማለት ነው የሚለው ያው እንደተጻፈው ማለት ነው። መጀመሪያ መልሱ እዛው ላይ እንደተጻፈው የላከውን በሰማይ ያለውን የአባቱን ፈቃድ ያላደረጉ ግን ጌታ ሆይ ጌታ ሆይ ያሉ በስሙም ብዙ ነገር ለመስራት የሞከሩ ሰዎች ናቸው ነው። ስለዚህ የመጀመሪያው ትርጉም እዛው ላይ እንደተጻፈው ያሉ ሰዎች ናቸው። ብዙ ጊዜ ግን እችን ጥቅስ የሚጠቅሱት ኦርቶዶክሶች ጴንጤ ላይ ለምን ሲባል ጴንጤዎች ጌታ ስለሚያበዙ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ስለሚሉ ጌታ ጌታ የሚል ስለሚሉ no። እኛ ጌታ ጌታ የምንልበት ምክንያት ከዚህኛው ይለያል። እኛ መጀመሪያ በሰማይ ያለውን የአባቱን ፈቃድ ፈጽመን ጨርሰናል። ስለጨረስን አሁን ጌታ የምንልበት ምክንያት በአንደኛ ቆሮንቶስ 12 ምክንያት ምን ይላል? በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው ሊል እንዳይችል አስረዳችኋለሁ ይላል። ስለዚህ መንፈስ ቅዱስ ስላለብን ነው ኢየሱስ ጌታ ነው የምንለው። መንፈስ ቅዱስ ከሌለበት በቀር ኢየሱስ ጌታ ነው ብሎ የቀልድ ሳይሆን ከምሩ የሚል ሰው የለም፣ ስለሚያስገድል ስለሚያስወግር። በዛ መሰረት እኛ ሁለቱንም አሟልተናል። የላከውን የአባቱን ፈቃድ ፈጽመናል፣ እናወራዋለን። መንፈስ ቅዱስንም ስለተሞላን ስለተቀበልን ኢየሱስ ጌታ ነው ለማለት አፋችን ችሏል ማለት ነው። አሁን ወደ ዋናው መልስ ልግባ። ኢየሱስ ምንድን ያህል ጌታ ሆይ ጌታ ሆይ የሚለኝን ዞር በል እለዋለሁ ነው የሚለው። ጌታ ሆይ ለምን ትሉኛላችሁ? ጌታ አትበሉኝ ነው እያለ ያለው። እኔ መምህርና ጌታ ስሆን ብሏል። ስለዚህ እያለ ያለው ሰዎቹ በስሙ የሆነ ነገር ለመስራት ለመነገድ ፈልገዋል። ዳሩ ግን በሰማይ ያለውን የአባቱን ፈቃድ አልፈጸሙም። በሰማይ ያለው የአባቱ ፈቃድ ምንድን ነው? ኢየሱስ ራሱ መልሷል በወንጌላት። የአባቱ ፈቃድ በላከው በእርሱ እንድናምን ነው። የአባቱ ፈቃድ በላከው በእርሱ ማለት በልጁ እንድናምን። ኢየሱስን ግን ከበው የአይሁድ መንጋ ግራና ቀኝ ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ እንዲህ ስላላችሁኝ አትገቡ፣ ስላላችሁኝ አትገቡ። የእግዚአብሔር ፈቃድ በላከው በልጁ እንድናምን፣ የእግዚአብሔር ፈቃድ በላከው በልጁ እንድናምን። ኢየሱስን እንደ መሲህ የማያምን፣ ኢየሱስ የእግዚአብሔር ልጅ መሆኑን ሳያምን ጌታ ሆይ ጌታ ሆይ የሚለውና የሚያጋፋው ሁሉ የእግዚአብሔር መንግስት አይወርስም። ያ ብቻ አይደለም። ኢየሱስ እዚያው ባለበት ዘመን ላይ የእግዚአብሔር ልጅነቱን ሳይቀበሉ በስሙ ግን አጋንንት ማውጣት ጀመሩ ሰዎች። ማርቆስ ወንጌል ላይ አንብቡ፣ ዮሐንስ ወንጌል ላይ አንብቡ፣ ሐዋርያት ሥራ መጽሐፍ ውስጥ አንብቡ። ኢየሱስ የእግዚአብሔር ልጅ እንደሆነ ሳያምን መጽሐፉ ምን ይላል? በስሙ አጋንንት እያወጡ ይዞሩ ነበር። አንዳንድ ጊዜ ምን ይመስላችኋል መሰለኝ ሰዎች፣ እኛ አጋንንት የምናወጣው ክርስቲያን ስለሆንን ማለት በዚህ ዘመን ቋንቋ ጴንጤ ስለሆንን። No, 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 no። እኛም ሐዋርያትም ጴንጤ ስለሆንን ወይም ክርስቲያን ስለሆንን አይደለም የምናወጣው፣ በስሙ ነው የምናወጣው። በስሙ ነው የምናወጣው። ኢየሱስ ሐዋርያቶች አቤት እናንተ ሐዋርያ ስለሆናችሁ ሄዳችሁ አስወጡ አለ። በኢየሱስ ስም ያላስወጣው ኢየሱስ ብቻ። እሱ በስልጣን ያወጣል ማለት ውጣ ይላል፣ ይወጣል። እኛ ግን በውክልና ስልጣን ነው የምናወጣው። በኢየሱስ ስም ውጣ ማለት ኢየሱስ ውጣ ብሎሃል እንደማለት ነው። ስለዚህ በኢየሱስ ስም እኛ እያስወጣን ነው። ኢየሱስ ግን በስሙ አስወጥቶ አያውቅም። እነዚህ ሰዎች ልክ እንደኛው ይሄን ስም ይጠቀሙበት ነበር። መጽሐፍ ምን ይላል? በስሙም አጋንንትን እያወጡ ይዞሩ ነበር። እንደውም አንደኛውን ሰውዬ ወንድማማቾቹ ዮሐንስና ያዕቆብ አገኙት። ዮሐንስና ያዕቆብ ሰፈር አገልግሎት ሄደው ከነሱ ቀድሞ አንድ ኢየሱስን ማያምን፣ የእግዚአብሔርን የላከውን የአባቱን ፈቃድ ያልፈጸመ፣ የላከው የአባቱ ፈቃድ ኢየሱስ የእግዚአብሔር ልጅ መሆኑም እንድናምን፣ ይህን ያልፈጸመ ሰውዬ መንደር ውስጥ ገብቶ ያተራምሳል፣ ያጯጩሃል። መጽሐፉ ምን እንደሚል ታውቃላችሁ? እነ ዮሐንስ አልዋሹም። ጌታ ሆይ አንድ ሰው በስምህ አጋንንት ሲያወጣ አየነው ነው። ሊያወጣ ሲል አይደለም፣ ሲያወጣ አየነው። እየጮሁ ወጡ። ከዛ በኋላ ስለማይከተለን ማለት ደቀ መዝሙር ስላይደለ፣ የላከውን የአባቱን ፈቃድ ያልፈጸመ ሰው ስለሆነ፣ በኢየሱስ የእግዚአብሔር ልጅነት አምኖ ያልመሰከረ ስለሆነ፣ በስምህ ግን እንደኛ ሲያወጣ ስላየ እንዳያስወጣ ከልክለነው መጣን፣ ሁለተኛ እንዳታስወጣ ብለን። ኢየሱስ ምን አለ? እንዴ እንዴት በእኔ ሳያምን አስወጣ አላለም። ተዉት ያውጣ ነው ያለው። እንደነዚህ አይነት ሰዎች የላከውን የአባቱን ፈቃድ ሳይፈጽሙ፣ እኔም ብዙ ሰው ማቀዋል። ኢየሱስ ሲባል የሚበሳጭ፣ ኢየሱስ ሲባል ሊፈነክት የሚዞር፣ ግን ጸበል የሚረጭ ብዙ ሰው አለ፣ የሚያስጨው አለ። ጻ መንፈሰ ርኩስ እያለ ያስጨዋል። ኢየሱስ ስትለው ግን ሊፈነክት ሁሉ ይችላል። ለዚህ እነዚህ ሰዎች ጻ መንፈሰ ርኩስ በስመ እግዚእ ኢየሱስ እያሉ፣ በጌታ በኢየሱስ ስም ውጣ፣ ጻ መንፈሰ ርኩስ በስመ እግዚእ ኢየሱስ እያሉ እያስጮሁት የቀለል ቀለል ያለውን መንፈስ ያስወጣሉ። እነዚህ ሰዎች ግን የላከውን የአባቱን ፈቃድ ፈጽመዋል ወይ? ኢየሱስ ሲባል ምን አበሳጫቸው? ኢየሱስ ጌታ ነው ሲባሉ ለምን ይናደዳሉ? ለዚህ አንድ ሰው genuinely ኢየሱስ የሕያው እግዚአብሔር ልጅ መሆኑን በአደባባይ ማመን፣ ለጌትነቱ ራሱን አሳልፎ መስጠትና ደቀ መዝሙር መሆን አለ። እንደዚህ አይነት ሰው ነገ ላይ ጌታ ሆይ እኛ እኮ ተከትለንሃል፣ እንዲህ አድርገንልሃል፣ አጋንንት አውጥተንልሃል፣ በስምህ እኮ እንደዚህ ሆኖልን ነበር፣ ጩ ስንለው ጮሆልን ነበር ቢሉት አላወቅኳችሁም እነማን ናችሁ ይላቸዋል ጌታ። ስለነሱ ነው። እኛማ የላከውን የአባቱን ፈቃድ ፈጽመናል። እሱም በላከው በልጁ ማመን።
Okay, then የመጨረሻው ጥያቄ፣ በንጥቀት ጊዜ የብሉይ ኪዳን የእምነት አባቶችና እናቶች ይነጠቃሉ ወይ ከቤተ ክርስቲያን ጋር?
አዎ፣ ይነጠቃሉ። የብሉይ ኪዳን የእምነት አባቶች ይነጠቃሉ። አድቬንቲስቶች ይሁኑ እነማን ብቻ እንደሆነ የብሉይ ኪዳን ሰዎች መሬትን ይወርሳሉ፣ እኛ ደግሞ ሰማይ እንወርሳለን የሚል ነገር ሰምቻለሁ። ግን ዕብራውያን 11 ላይ እኛ የእነሱ ሙላት ነን። የብሉይ ኪዳን የእምነት አባቶችና እናቶች ሙላት ነን። እነሱ ያለኛ ሙሉ አይደሉም። እና ቤተክርስቲያን በምትነጠቅ ሰዓት በእርግጥ ነው የክብር ልዩነት አለ። ሚዜ ናቸው። በነገራችን ላይ በብሉይ ኪዳን ውስጥ ከነበሩ ሰዎች ከአዳም እስከ መጥምቁ ዮሐንስ ከነበሩ ሰዎች ውስጥ በክብር የሚበልጠው ማን ይመስላችኋል? በክብር፣ በመንፈሳዊ ክብር፣ መንፈሳዊ hierarchy ከፍተኛውን ቦታ የያዘ ሰው ብዙዎቻችሁ ትመልሱታላችሁ ማን እንደሆነ። አብርሃም ይሆንን የእምነት አባት? ሙሴ ይሆንን ባህር የከፈለው? ኤልያስ ይሆን እሳት ያወረደው? ከብሉይ ኪዳን የእምነት አባቶች ውስጥ ከአዳም እስከ መጥምቁ ዮሐንስ ካሉት ውስጥ በክብር ትልቁ ሰው መጥምቁ ዮሐንስ ነው። አብርሃምን ይበልጠዋል፣ ሙሴን ይበልጠዋል፣ ነቢያትን ሁሉ ይበልጣል በክብር መንፈሳዊ hierarchy። ይሄን ያለን ጌታ ነው። በምን እንዳበላለጠው እሱ ያውቃል። ግን ጌታ ምን ብሎናል? እውነት እላችኋለሁ እስከ ዛሬ ድረስ ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ ታላቅ ሰው ከቶ አልተነሳም አለ። ዳሩ ግን እላችኋለሁ በመንግስተ ሰማያት ከሁሉም የሚያንሰው ሰው መጥምቁ ዮሐንስን ይበልጠዋል አለ ጌታ። ከብሉይ ኪዳን ሰዎች ውስጥ በመንፈሳዊ hierarchy ዮሐንስን የሚደርስ የለም መጥምቁን። ነገር ግን በእግዚአብሔር መንግስት ውስጥ ያለ አንድ የሰፈር ክርስቲያን መጥምቁ ዮሐንስን በክብር ይበልጠዋል። ቤተ ክርስቲያን መጥምቁ ዮሐንስን በክብር ትበልጠዋለች። ለምንድን ነው ቢሉ የብሉይ ኪዳን የእምነት አባቶች ሁሉ ሚዜ ናቸው። መጥምቁ ዮሐንስ ደግሞ ዋነኛ ሚዜ ነው፣ the best man። ስለዚህ ዮሐንስ መጥምቁ ራሱ አመነ። ሰዎች ሁሉ እኮ ኢየሱስን ተከትለውታል፣ አንተን ትተውሃል አሉት ዮሐንስን። ዮሐንስ ምን አለ? እኔ ላንስ እሱ ሊልቅ ይገባዋል። ምክንያቱም አንደኛ እሱ ከላይ ነው፣ እኔ ከታች ነኝ። ሁለተኛ እሱ ሙሽሪቱ የእሱ ነች፣ እኔ ሚዜ ነኝ አለ። ስለዚህ ከኋላ የመጣችው ሙሽሪት በክብር በመውረስ በአንድነት ሚዜውን ትበልጠዋለች። መጥምቁ ዮሐንስ the highest ቢሆንም በመንፈሳዊ ነገር ክብር እነ አብርሃምን ቢበልጥም እነ ሙሴን ነቢያትን ሁሉ ቢበልጥም ከሁሉም የሚያንሰው ግን በእግዚአብሔር መንግስት ውስጥ መጥምቁ ዮሐንስን ይበልጣል ማለት ቤተ ክርስቲያንና ክብሯ ሙሽሪቱ ሚዜዎችን ሁሉ ትበልጣለች የሚል ነው። ምናልባት ጥያቄውን ካረሱ።
የብሉይ ኪዳን የእምነት አባቶች።
አዎ፣ እና እነዚህ ሰዎች ቤተ ክርስቲያንን የሚያጅቡ ናቸው። በፊተኛው ትንሣኤ እንደሚነሱ ማስረጃ ማቴዎስ ወንጌል ምዕራፍ 27 ላይ ኢየሱስ ልክ የተነሳ ቀን አንቀላፍተው ከነበሩ ቅዱሳን ብዙዎች ተነስተው ከተማ ውስጥ ታይተዋል። ያ ማለት partial resurrection ወይም እንደ ማሳያ ነው። የብሉይ ኪዳን የእምነት አባቶች የፊተኛው ትንሣኤ ተሳታፊ ናቸው። ከኛ ጋር የሚነሱ ናቸው። መለከት ሲነፋ አብረው የሚነሱ ናቸው። አጃቢዎች ናቸው። በክብር እንበላለጣለን፣ እኛ እንበልጣለን በክብር። እንኳን ሌሎቹን መጥምቁ ዮሐንስን አንድ ክርስቲያን በክብር ይበልጠዋል። ሚዜዎች ናቸው፣ እኛ ሙሽሪት ነን፣ የአካሉ ብልቶች ነን። መጽሐፍ ምን ይላል? እግዚአብሔር ስለኛ ከነሱ ይልቅ የሚበልጥን ነገር አይቶ ነበር ይላል።
Okay፣ ጌታ የተመሰገነ ይሁን። ምናልባት አንድ ጥያቄ አለ። ድነናል፣ እየዳንን ነው፣ እንድናለን የሚል ሀሳብ አለና ይህንን ነገር ከምን angle ነው የምንረዳው ይላል።
እንደየ አተረጓጎሙ ይህንን ነገር ለበጎም ይጠቀሙበታሉ። ሌላ ጠማማ ነገር ለመጠቀምም ይጠቀሙበታሉ። ለምሳሌ መዳናቸውን እርግጠኛ ያልሆኑና መዳናችሁን እርግጠኛ እንዳትሆኑ የሚፈልጉ ሰዎች ይህንን ነገር በራሳቸው መንገድ ይጠቀሙበታል። በአጭሩ ድናችሁ አልጨረሳችሁም፣ ነገ ልትጠፉ ትችላላችሁ የሚሉ ሰዎችም ይህን ሲጠቀሙበት ይበላሻል። ስለዚህ ይሄ እንደዚህ አይነት ነገር መጀመሪያ ላይ የለም። መጽሐፍ ቅዱስ ውስጥ ድነናል፣ እየዳንን ነው፣ ወደፊት እንድናለን የሚል የለም። ምናልባት ግን ምንባቦቹን ስናብራራቸው የዚህ አይነት ሀሳብ ይዘው የሚመጡ ምንባቦች ስላሉ እንደዛ አርገን ከተጠቀምን ጤናማ ናቸው። በተረፈ ግን ከመጽሐፍ ቅዱስ ጥቅሶች አንጻር ሳይሆን እንደዚሁ ብቻ ድናችኋል፣ ጸድቃችኋል፣ ተቀድሳችኋል፣ ወራሽ ሆናችኋል የሚሉ ጥቅሶች ማይመቻቸው ሰዎች ናቸው ከነዛ ይልቅ በአብዛኛው ይህን ነገር የሚፈልጉት። ለምን? መዳንም ስለሚፈልጉ ድናችኋል የሚለው ይመቻቸዋል። እርግጠኛም ስላልሆኑ ደግሞ እየዳንን ነው የሚለውን ይፈልጉታል። ልንጠፋ እንችላለን ብለውም ስለሚያስቡ እየዳንን ነው ገና ወይም ላንድን እንችላለን የሚለውን ይጠቀሙበታል። ስለዚህ ለእነሱ አይሆንም። እኛ ግን ድንገት እንጠቀምበት፣ ይሄን አባባል እንጠቀምበት ካልን በጣም ጤናማ ነገር በጥቅሶች ማጀብ እንችላለን። አባባሉ መጽሐፍ ቅዱስ ውስጥ ባይኖር በጥቅሶች ድነናል፣ that means የዘላለምን ሕይወት አግኝተናል። ድነናል ማለት ድነናል ነው። ልንድን እንችላለን፣ እየዳንን ነው የሚል የለውማ። ድነናል ካለ አንድ ሰው እየዳንን ነው የሚለውን ማስከተል የለበት። ድነናል ከምን አንጻር ነው ሲባል የዘላለም ሕይወት ከማግኘት አንጻር ድነናል። ይህን እንቀበላለን ጥቅስ ስላለ። ድነናል የሚለው ነገር ማረጋገጫ ከሆነ እየዳንን ነው የሚለው ከዚህ ጋር የተገናኘ አይደለም፣ ሌላ ነገር ነው ማለት ነው። ድነናል ብለናል። ድነናል ያለ ሰው እንድናለን ካለ ሀሳቡ ይጋጫል። ስለዚህ ድነናል የዘላለም ሕይወት ነው፣ አለቀ። እየዳንን ነው የሚለው ደግሞ በዚህ ዓለም ካለ እውቀት ይህኛውን አእምሯችንን በእግዚአብሔር ቃል መቀየር ነው። የነፍስ መዳን ይባላል። ነፍስ ማለት አስተሳሰብ፣ እውቀት ማለት ነው። ሱኬ ነው። ስለዚህ በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል ስለሚል ይህንን በእግዚአብሔር ቃል እያዳን ነው እያዳን ነው ውስጡ ከገባው የእግዚአብሔር ያልሆነ ነገር ማለት ነው ምናድን። ይህን እየቀየር ነው እየቀየር ነው መሄድ የአስተሳሰብ መዳን፣ የእውቀት መዳን፣ እሱ የነፍስ መዳን ነው። እሱን ጌታ በመስቀል ላይ አይደለም የፈጸመው፣ እኛ በእውቀት ነው የምንቀይረው። ያኛው ግን በመስቀል ላይ የተፈጸመ ነው፣ ያበቃለት ነገር ነው፣ አይጠፋም ደህንነታችን፣ ቁርባኑ ትልቅ ስለሆነ። ይሄኛው ግን ከክርስቲያን ክርስቲያን ይለያያል። የነፍስ መዳን ራሱ ክርስቲያኑ ስለሚፈጽመው። ስለዚህ የነፍስ ነው። ነፍስ ማለት ስሜታችን፣ ፈቃዳችን፣ እውቀታችን ነው። እሱ በእግዚአብሔር ቃል እየዳነ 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 ይመጣ ነው። ከአማኝ አማኝ ይለያያል። የመስቀሉ ስራ ተዘዋዋሪ ውጤት ሊሆን ይችላል እንጂ ቀጥታው በእግዚአብሔር ቃል የመዳን ጉዳይ ነው። ሌላው ደግሞ እንድናለን የሚለው ነው። እሱ መጽሐፍ ቅዱስ ጥቅስ እናስይዘው ካልን ማለት ነው። ይሄ የሚሞተው ስጋችን በትንሣኤ ይነሳል፣ መቃብር በልቶት አይቀርም። መቃብር የበላቸው ክርስቲያኖች ከመቃብር ይድናሉ። ከዚህ አስቸጋሪ ሰውነት ደግሞ እኛ በሕይወት ያለን ክርስቲያኖች እንለወጣለን እና ይሄ ስጋችን የሆነ ቀን ላይ ማስቸገር አመፅ ያቆማል። አሁን እየተቸገረ ያለው የክርስቲያን ስጋ ፈተናውን ያን ጊዜ የማይፈተን የሚሆንበት የትንሣኤ አካል ይለብሳል በሚል መጽሐፍ ቅዱሳዊ ነገር ካስደገፍ ነው ልክ ይመጣል። ብዙዎቹ ግን የተፈጸመን መዳን ድነናልን እርግጠኛ ስለማይሆኑ ቀጥሎ ድነናልን የሚያፈርስ ያልተጨበጠ ነው፣ ጥቅስ የሌለው ነገር ያመጣል። ስለዚህ እንደየ ተጠቃሚው ክፍል በማስተዋል የምንጠቀምበት ነው። ድነናል የመስዋዕቱ ጉዳይ የዘላለም ሕይወት አለቀ። ግን እዚህ ምድር ላይ ደግሞ አእምሯችን የተያዘበት ነገር አለ። እሱን የነፍስ መዳን የምንለው ነው፣ እኛ የምንፈጽመው ነው። የሚድነው እሱ በዚህ ነው፣ በእግዚአብሔር ቃል እያወቅን እያወቅን ስንመጣ ጌታ ወደ እርሱ እየተጠጋን ስንመጣ፣ ስለዚህ እሱኛው መዳን ምን የምንለው ነው? የልጁን መልክ ወደ መምሰል መቀየር የምንለው ወይም ከክብር ወደ ክብር እያደግን መሄድ ነው። እሱን እኛን የምንፈጽመው ፈጽሙ ነው የተባለው።
ከክርስቲያን ክርስቲያን ይለያያል። የመስቀሉ ስራ ግን ለሁሉም ክርስቲያን አንድ ነው። በረታው አልበረታው፣ ይሄንን በቃሌ አጠናው አላጠናው፣ ዛሬ ጌታን ለተቀበለም 50 ዓመት በጌታም ለቆየ የሚከፈለው መክሊት እኩል ነው፣ የዘላለም ሕይወት። የነፍሴን መዳን ደግሞ ራሴ ፈጽማለሁ። በዚህ ወደፊት ደግሞ እንድናለን ማለት የትንሣኤ አካል እንለብሳለን። እንደዚህ ከሆነ ችግር የለውም። ለመጣመም የሚጠቀሙበት ሰዎች ግን ጥቅሱም የላቸውም፣ ንባቡም መጽሐፍ ቅዱስ ውስጥ የለም።
ጌታ የተመሰገነ ይሁን። እዚህ ጋር የነፍሳችሁን መዳን ፈጽሙ የሚለው ከዚህ ጋር የተያያዘ ነው። ቀጥሎ የእግዚአብሔር የእንጀራ ልጆች ነን እንጂ ልጆች አይደለንም ለሚሉት ሰዎች ወይም ለሚለው ጥያቄ ማብራሪያ ቢሰጥ።
የእግዚአብሔር
የእንጀራ ልጆች ነን ማለት adoption የምትለውን ቃል ማለት ነው።
ማን ያለው እንደዚህ?
እንግዲህ እዚህ ጋር ጥያቄ አለ። ወንድማችን አማኑኤል ነው የጠየቀው። እንደዛ የሚሉ ሰዎች አሉ፣ ወይም ደግሞ adoption የሚለውን ቃል።
በእግዚአብሔር የቤዛዎች ስራ ላይ እንጠነቀቃለን ሲሉ የሆነን ክፍል እንደው እናስተካክላለን ብሎ የሆነ አምላክ ነን እንደዚህ የሚሉ ሰዎች ሲመጡ እነሱን ለማስተካከል በሚል ሌላ ስህተት ውስጥ የሚገቡ ሰዎች ናቸው ይህን የጻፉት። ምንም ጥሩ ሰዎች ወይም ታዋቂ ሰዎች ሊሆኑ ይችላሉ። ግን adoption በመሰረቱ adoption የሚለው ቃል ነው። መጀመሪያ ከእግዚአብሔር ተወለዱ እንጂ የሚለውን መርሳት የለብንም። ማለት የማደጎ ልጅ ወይም የእንጀራ ልጅ አይወለድም፣ ከሜዳ ነው የሚመጣው። ከእግዚአብሔር ተወለዱ እንጂ፣ ተወለዱ ብቻ አይደለም፣ ከወንድ ፈቃድ ወይም ከምድራዊ አባታቸው አልተወለዱም ብሎ ሁሉ ዘጋ። ማደጎ ለመሆን ከሆነ መወለድ አለብህ። እኛ እንኳ አልተወለዱም ብሏል። ከእግዚአብሔር ተወለዱ እንጂ ብሎ ማለት ነው። አንድ እሱ ነው። ሁለተኛ ትልቁ ችግር መሰለ እንግሊዘኛ መጽሐፍ ቅዱስን በአምሳሉ አክሊሉ መዝገበ ቃላት፣ Merit dictionary ምናምን በሱ አይተረጎምም። Adoption ን ሄደ ግሪክ ላይ ነው ማጥናት። መጽሐፍ ቅዱስ ውስጥ ዛሬ የተወለደ ልጅ አለ። በእኛ አማርኛ ግን ልጅ ነው እሱ። ያደገ የጎለመሰ የገባው ክርስቲያን አለ፣ እሱም ልጅ ነው የሚባለው በእኛ አማርኛ። በእንግሊዝኛ ግን child አለ፣ children የሚባሉት፣ son አለ ወይም daughters አሉ፣ ያደጉት ናቸው። በአማርኛ ሁለቱም ልጅ ነው የሚባለው። ሕፃንም ሲሆን የጋሽ ከሌ ልጅ፣ ይህንንም አክዬ የጋሽ ከሌ ልጅ ነው የሚባለው። ልጅ ልጅ። እንግሊዝኛ ግን በሕፃንነቴ child ነኝ ወይም children ነው የምንባለው። ስናድግ ግን sons and daughters ነን። የግሪኩም እንደዚሁ ነው። ህፃናቶች አሉ ሲወለዱ፣ እነሱ ቴክኖን ነው የሚባሉት። ከዛ ደግሞ ሲያድግ አንድ ልጅ ሁዮስ ይባላል። ሁዮስ ማለት ያደገ ልጅ ነው። እሱኛው ነው adoption የሚባለው። አንድ ልጅ ገና ሲወለድ adoption ውስጥ አይገባም። ልጅ ነው፣ ወራሽ ነው፣ መብት አለው፣ ግን አልበሰለም። ሲያድግ ነው adoption። That means Christ ን adopt ያደረገ፣ እንደ Christ son of God እንደተባለ ሁሉ ኢየሱስ son of God እግዚአብሔር ወራሽ፣ ልክ የመውረስ ብቃት ያለው ማለት ነው። Adoption በግሪክ ሀሳብ ለመውረስ ብቁ የሆነ ማለት ነው። That means የበሰለ፣ ርስት የሱ እንደሆነ ያወቀ፣ የአባቱን ንብረት ቢሰጠው ማስተዳደር የሚችል፣ እንደዛ የጠፋው ልጅ ገበያ ወስዶ የማይበትን፣ እዛ ደረጃ ብስለት ሲደርስ adopt ይባላል። የመደበኛ dictionary ላይ ተርጉሞት ነው። መደበኛ dictionary ላይ adopt ማድረግ ማለት ማደጎ ማምጣት ማለት ነው። Adoption የማደጎ ልጅ ነው። የሚያሳዝነው ግን መጽሐፍ ቅዱስን በሜሪት መዝገበ ቃላት፣ በአምሳሉ አክሊሉ መዝገበ ቃላት አይተረጎምም። Adoption note እንጽፋለን ነገ ወይ የሆነ ጊዜ ላይ እንጽፋለን። እነዚህ grace note ኦች አሉ። እነሱን ወይ እንጽፍላቸዋል። Adoption መሰረታዊ ሀሳቡ የበሰለ ያደገ ልጅ ደረጃ ሲደርስ ነው። እንደውም ለተወለደው ልጅ፣ ከእግዚአብሔር ዛሬ ለተወለደው ልጅ adoption የሚባለውን ቃል አንጠቀምም። ለእሱ የምንጠቀመው ቴክኖን ነው። ሲያድግና ብስለት ደረጃ ሲደርስ the son of God, the daughter of God የሚባለው ብስለት ጋር ሲደርስ ያን ኦ ይሄ ልጅ adopt ሆኗል ወይም adoption, that means Christ ን adopt አድርጎታል ይባላል። ትክክለኛው ሀሳብ እሱ ነበር። ሲቆይ ሲቆይ ነው ከመደበኛ dictionary የተወሰደው ያለ ማለት ነው።
እንጂ እኛ የማደጎ የእንጀራ ልጅ ምናምን፣ ይሄ ደግሞ አዲስ ቃል ነው ይመስለኛል። ብዙ እንደዚህ አይነት የተሳሳቱ አስተሳሰቦች የሚፈጠሩት በጥሩ በጥሩ ሰዎች ሊሆን ይችላል። የሚፈጠሩት የሆነን አካል ለመከላከል፣ የሆነ አካል ይሄኔ እግዚአብሔር ነኝ ያለ አለ፣ ከእግዚአብሔር ተወልጃለሁና እግዚአብሔር ነኝ ወይም እኔና አብ አንድ ነን ያለ ቡድን ያለ ይመስለኛል። ያን ቡድን ለመከላከል እንደውም የኛ ልጅነት እንዲህ አይደለም የሚል ምላሽ ነው ወደዚህ ስህተት የሚከታቸው። በተረፈ ተወልደናል፣ ከእግዚአብሔር ተወለዱ ነው እንጂ የሚለው እግዚአብሔር ከመንገድ ሰበሰባቸው አይልም።
ጌታ ይመስገን። ቅድም እንግዲህ ድነናል፣ እየዳንን ነው፣ እንድናለን በሚለው ውስጥ ለምሳሌ መዳናችሁን ፈጽሙ ብላችሁ የጠየቃችሁ ወንድሞች እዛ ላይ ተብራርቷል። ግን በሕያው ቃል ብቻ ላንብብላችሁ እሱን ቃል ማለት ነው። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በሕያው ቃል ወዳጆቼ ሆይ አብሬያችሁ በነበርኩበት ጊዜ የሰጠኋችሁን ምክር ተቀብላችሁ በስራ ላይ ታውሉት ነበር።
ይሄ ሀሳብ ቆንጆ ነው፣ ብዙ ጊዜ ስለሚነሳ የራሳችሁን መዳን ፈጽሙ የሚለው እሷ ነው። እሺ፣ የራሳችሁን መዳን ፈጽሙ የምትለዋለች አይደል? እሷ ምን ማለት ነች? አሁን ለመዳን ይሆን አድርጉ ነው ወይስ መዳናችሁን ፈጽሙት ነው የሚለው? መዳናችሁን ፈጽሙት። የሰሜን ሰው ብትሆኑ ወደዛ ወደ ላይ ይገባችኋል። መዳናችሁን መፈጸም ማለት መስራት፣ exercise ማድረግ ማለት፣ exercise ማድረግ መዳናችሁን ነው exercise የምታደርጉት ነው። መዳናችሁን ፈጽሙት። አሁን ፈጽሙት የሚለው ቃል እኛ ጋር ምን ማለት መሰላችሁ? ከተማ ላይ የሆነ ጨርሱት ማለት ነው። ከተማ ውስጥ ፈጽሙት ማለት ጨርሱት ነው። የመጽሐፍ ቅዱስ ግን ኦርቶዶክስ ቤት የቆያችሁ ሰዎች መፈጸም ማለት መተግበር ማለት ነው። እና መዳናችሁን ፈጽሙት ማለት መዳናችሁን ተግብሩት ማለት ነው። በሕያው ቃል ደግሞ ምን እንደሚለው በደንብ ስሙት፣ አንብላቸው።
እሺ፣ ፊልጵስዩስ ምዕራፍ 2 ቁጥር 12፣ ወዳጆቼ ሆይ አብሬያችሁ በነበርኩበት ጊዜ የሰጠኋችሁን ምክር ተቀብላችሁ በስራ ላይ ታውሉት ነበር። በአካል ከእናንተ ብርቅም ምክሬን እንደምትከተሉ አውቃለሁ። እንግዲህ ደህንነትን ስላገኛችሁ
እንግዲህ ደህንነትን ስላገኛችሁ
በቅዱስ ፍርሃትና መንቀጥቀጥ።
አየ፣ መዳናችሁን የሚለው ነው። መዳናችሁን የሚለውን ደህንነትን ስላገኛችሁ ማለት ነው።
እንግዲህ ደህንነትን ስላገኛችሁ በቅዱስ ፍርሃትና መንቀጥቀጥ ለእግዚአብሔር እየታዘዛችሁ ግራ ቀኝ ሳትሉ ወደ ደህንነታችሁ ግብ አምሩ። እርሱን ደስ የሚያሰኘውን ነገር እንድትመኙና በስራ ላይ እንድታውሉት በውስጣችሁ የሚሰራው ራሱ እግዚአብሔር ነው ይላል። ስለዚህ አልዳንም ብለው ወይም ደግሞ መጨረሻችን ወደ ጥፋት ሊሄድ ይችላል ብለው የሚያስቡ ሰዎች የሚጠቅሱት ጥቅስ አይደለም ማለት ነው። ደህንነትን already አግኝተናል። ያንን መዳናችን ደግሞ exercise experience እናደርጋለን ማለት ነው። ይህንን ይመስላል። እግዚአብሔር ይመስገን። እንግዲህ ጥያቄዎች በጣም እየበዙ እየመጡ ነው። ምንድን ነው የምናደርገው ማለት ነው? ቀን እንቀጥርና አሁን ዴቪዬም ይደክመዋል። ምሽት ነው እንግዲህ በኢትዮጵያ ሰዓት አቆጣጠር። ኢትዮጵያ ላይ ያላችሁ ታውቃላችሁ። ምሽት ላይ ምሽት ወደ 6 ሰዓት በኢትዮጵያ ሰዓት አቆጣጠር 6 ሰዓት ላይ ነው ያለነው ማለት ነው። ስለዚህ ማረፍ አለብን። ቀንም ራሱ አገልግሎት ላይ ነው የነበርነው። Next ላይ ግን ቀን ወስነን ጥያቄዎቻችንን አሁንም እዚሁ ጋር እየጠየቃችሁ ጥያቄያችሁን እየወሰድን እንደገና መልሱን share እንደራረጋለን ማለት ነው። እግዚአብሔር የተመሰገነ ይሁን። ምናልባት በዚህ ሳምንት በሚቀጥለውም ሳምንት ቀን ወስነን እንቀጥላለን ማለት ነው። እግዚአብሔር ጸጋውን ያብዛላችሁ። ሌላ የምትለው ነገር አለ?
በቃ ያው ምናልባት አንድ ሰው አለ በተደጋጋሚ እየላከ ነው፣ እንደፈለግን መኖር እንችላለን የሚል ነው። የብዙዎች ሰዎች ጥያቄ ትምህርቱ አልገባንም። ለዛ የዘላለም ሕይወት ዋስትና ሲገባህ አሁን ጴንጤው እንደ ልቡ የሚኖረው ኑሮ ያበቃል። የዘላለም ሕይወት ዋስትና ትምህርቱ ሲገባ አሁን ጴንጤው ለምን እንደ ልቡ እንደሚኖር ታውቃለህ? የዘላለም ሕይወት ዋስትናን ትምህርት ተምሮ ስለማያውቅ። ከእግዚአብሔር የተወለደ ሰው መወለድ እኮ ነው። ስትወለድ እንዴት መኖር እንደሚገባ በአንተ ውስጥ ያለው ዘር ነው የሚነግርህ።
ነቢያት ቆመው አይደለም የሚነግሩ፣ እያስፈራሩ አይደለም፣ ወይ የሆነ ሲኦል ገሃነም ታይቶ አይደለም። እና ትምህርቱን ከመጀመሪያ እስከ መጨረሻ ያለመስማት ነው። ማንኛውም ሰው ህይወቱ እንዲቀየር ከፈለገ፣ ህይወቱ እንዲቀየር እና እንደ ልቡ በኃጢአት እንዳይኖር ከፈለገ የዘላለም ህይወት እና የዘላለም ህይወት ዋስትና የሚለውን ትምህርት መማር አለበት። ሁለቱን ያልተማረ ሰው ልሳን ቢናገር፣ አገልጋይ ቢሆን፣ ወንጌላዊ ቢሆን ምናምን አናምነው። አሁን የምናየው አይነት መልክ ነው የሚሆነው። እና የዘላለምን ህይወት ዋስትና ተምሮ ቦዘኔ የሆነ ሰው በዓለም ላይ የለም።
Okay፣ እግዚአብሔር ይመስገን። ስለዚህ የዛሬውን ፕሮግራም
ይኸው እዚህ ጋር ምስክር፣ እኛም እንደፈለግን መኖር አቅቶናል ይልሃል። ትምህርቱን በደንብ የተማረው ሰው።
Okay። ስለዚህ የዛሬውን ፕሮግራማችንን በዚሁ እንጨርሳለን ማለት ነው። Then ቀን ቀጥረን ደግሞ እንደዚሁ ጥያቄና መልሶቻችንን፣ ምናልባት እንደዚህ ጥያቄና መልስ በዩቲዩብ ከሆነ ከዚህ በኋላ የምንቀጥለው፣ አስቀድማችሁ የጥያቄና የመልስ ጊዜ መቼ እንደሆነ ወስነን ስንነግራችሁ አስቀድማችሁ በቴሌግራማችን ላይ
ቀኑን ንገሩን ይለዋል።
በቴሌግራማችን ላይ እንትኑን እነግራችኋለን፣ ቀኑን እነግራችኋለን። በቴሌግራም ላይ ትጽፋላችሁ። የእናንተን ጥያቄ በሙሉ ይዘን እንደዚሁ ጥያቄና የመልስ ጊዜ ይኖረናል ማለት ነው። የግሬስ ፋሚሊ የ online service ወይም ደግሞ የቀጥታ አገልግሎትን በሚመለከት ፕሮግራሞቻችን በሳምንት ሁለት አይነት ዘርፍ ያላቸው ፕሮግራሞች አሉ። አንደኛው የትምህርት ፕሮግራም ነው። አንደኛው ደግሞ የጸሎት ፕሮግራም ነው። የትምህርት ፕሮግራሞችን በሚመለከት ማክሰኞ ማክሰኞ ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ተኩል ጀምሮ የገላትያ መልእክት ጥናት ይኖረናል ማለት ነው። ማክሰኞ ማክሰኞ የገላትያ መልእክትን ጀምረን የኤፌሶንን ጨርሰናል። አንድ ዓመት ሙሉ ነው ያጠናነው። እግዚአብሔር ጸጋውን አብዝቶልን። ቀጥሎ ደግሞ አሁን የገላትያን ጀምረናል። መግቢያውን historical background ኡን በባለፈው ተመልክተናል ማለት ነው። ትምህርቱን ማግኘት የምትችሉት ቴሌግራም account አለን። Grace Family Telegram group የሚል አለ። እዛ ላይ join ማድረግ ትችላላችሁ። ምናልባት እዚህ ጋር የሚያስተባብሩ ልጆች message ላይ link ኡን ያስቀምጡላችኋል። ወደዛ መግባት ትችላላችሁ። ይሄኛውም ደግሞ የቤተ ክርስቲያናችን ሁለተኛው account ስለሆነ ይሄኛውን ራሱ ዩቲዩብ subscribe አድርጉና ጥያቄና መልስ የምናደርገው በዚህኛው ይሆናል ማለት ነው። ቀጥሎ ማክሰኞ ማክሰኞ የትምህርት አለን የገላትያ 3 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር። ቀጥሎ አርብ አርብ እንደዚያው 3 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር የጥያቄና የመልስ ፕሮግራም ይኖረናል። ቅዳሜ ነገ ማለት ነው ከጠዋቱ 4 ሰዓት ጀምሮ በቲክቶክ ነው፣ የቅዳሜው ይለያል። በቲክቶክ ከጠዋቱ 4 ሰዓት ጀምሮ የዘላለም ሕይወትና የዘላለም ሕይወት ዋስትና በሚል እንጀምራለን። ሙሉ በሙሉ ጓዛችንን ጠቅልለን ወደ ቅዱስ ቃሉ አስተምህሮ፣ ወደ ጸጋ የሕይወት ስርዓት እንገባለን ማለት ነው። ስለዚህ ማክሰኞ፣ አርብና ቅዳሜ ትምህርት ፕሮግራሞች አሉን። ቀጥሎ የጸሎት ፕሮግራሞችን በሚመለከት ማክሰኞ ጠዋት 4 ሰዓት ጀምሮ እንዲሁም ሮብ ጠዋት 4 ሰዓት ጀምሮ የማክሰኞ የምስጋና ፕሮግራም ብቻ ነው፣ ምስጋና ነው። ስለ ሁሉ በጌታችን በኢየሱስ ክርስቶስ በኩል አምላካችንንና አባታችንን ስለ ሁሉ አመስግኑ ተብሎ ስለተጻፈ ስለ ሁሉ የምናመሰግንበት የምስጋና ጊዜ ይኖረናል ማክሰኞ ከጠዋቱ 4 ሰዓት ጀምሮ። እንዲሁም ደግሞ ሮብ ከጠዋቱ 4 ሰዓት ጀምሮ የተለያዩ የጸሎት ርዕሶችን ይዘን በመምጣት እርስ በርሳችን አንዳችን ለአንዳችን በመንፈስ ቅዱስ እርዳታ እንቃትታለን፣ እንጸልያለን ማለት ነው። እናንተ ጸሎት ይዛችሁ መጥታችሁ የሚጸልይ special ሰው የለም። በሁላችን ውስጥ ያለው አንዱ መንፈስ ነው። ስለዚህ በመንፈስ ቅዱስ እርዳታ እየቃተትን አንዳችን ለአንዳችን እንጸልያለን ማለት ነው። አሁንም በድጋሚ አንድ ነገር ሁላችሁም ልብ እንድትሉ የምንፈልገው ነገር ፈጽሞ በቴሌግራምም ሆነ በቲክቶክ መተን ስንማማር ክርክርና ጭቅጭቅ፣ መሰዳደብ የሚባል ነገር ፈጽሞ ከጌታ ከኢየሱስ ክርስቶስም ደግሞ ከሐዋርያቶቹና ከእምነት አባቶች ፈጽሞ ስላልተማርን ቤተ ክርስቲያናችንም በዚህ ነገር ደግሞ ፈጽሞ ስለማታምንበት ክርክር፣ መሰዳደብ እንደዚህ አይፈቀድም ማለት ነው። እርስ በርሳችን ከጌታ ከኢየሱስ ክርስቶስ በተማርነው፣ ከሐዋርያቶችን በተማርነው እርስ በርሳችን በክርስቶስ እንቀባበላለን። ወንድሜ ከኔ ይሻላል በሚል መንፈስ ዝቅ ብለን በትህትናና በየዋህነት መንፈስ እንቀባበላለን። እኛ እዚህ ጋር እናንተን የምናስተምር ብቻ ሳንሆን የምንማርም ጭምር ነን። ሁላችንም አንድ ላይ ወደ ክርስቶስ ኢየሱስ እናድጋለን። አደራችሁን፣ ወደ ሰው አይታደግም። ወደ ወንድማችን ዳዊትና ወደ እኔ ማደግ ፈጽሞ የተከለከለ ነው። አገልግሎታችን ከንቱ ሆነ ማለት ነው። ራስ ወደ ሆነ ወደ ክርስቶስ ኢየሱስ እንድታድጉልን ነው የምንፈልገው። ያ ነው ዓላማችን ማለት ነው። ጸጋና ሰላም ይብዛላችሁ። አንድ ደቂቃ ከዴብዬ ጋር እንጸልይና እንጨርሳለን ማለት ነው። ዴብዬ ጸልይልኛል። Thank you, Father. Holy Spirit.
የጌታ የኢየሱስ ክርስቶስ አባትና አምላክ፣ በቅዱሱ ልጅ በኢየሱስ ክርስቶስ ስም በየስፍራው ካሉ ወንድሞች ጋር መካከለኛ መጋረጃ በሆነልን በልጅ በኢየሱስ በኩል በዚህ ሰዓት ከአንተ ጸጋን ምሕረትና ሰላምን ፈልገን ወደ አንተ ተጠግተናል። የኢየሱስ አባት፣ አንስትም፣ ማናቸውም በጎ ነገር ሁሉ ከአንተ እንደሆነ እናውቃለን። አባት ሆይ፣ ስለሰጠህን ጊዜ ተመስገን። በጥቂት ለማውራት ሞክረናል፣ ግን እማትለይ አስተማሪ መንፈስ ቅዱስ፣ እኛና ወንድሞቻችን እህቶቻችን አሁን እንለያያለን፣ አንተ ግን ከእነርሱ አትለይም። ታላቁ መምህር፣ ከላይ የመጣኸው መንፈስ ቅዱስ፣ አብ የላከህ በወልድ የተሰጠህን መንፈስ ቅዱስ እውነተኛ አስተማሪ፣ ወንድሞቼና እህቶቼን ልንሰናበታለን፣ አንተም አትሰናበታቸው፣ የቀረውን ነገር ሁሉ እንድታበራ፣ አብርሆት እንዲሆን፣ ብርሃን እንዲሆን፣ እግዚአብሔር ሆይ፣ የዓለም ስርዓት ስላይደለም፣ የዚህ ምድር ጥበብ ስላይደለች፣ ከአንተ የሆነች እውነት ስለሆነች፣ ከአንተ የሆነች ጥበብ ስለሆነች ብርሃን እንዲበራ በኢየሱስ ስም ጸልያለሁ። ያለ ብርሃን ጌታ ሆይ ነገሩን ማወቅ ነገሩን መረዳት ስለማይቻል በኢየሱስ ክርስቶስም ብርሃን በልባቸው ላይ እንዲበራ ጸልያለሁ። ብርሃን በቃል ላይ እንዲበራልን እጸልያለሁ። እግዚአብሔር ሆይ፣ ቃልን ለመረዳት፣ ልጅህን ለማፍቀር፣ ወደ ልጅ ለመጠጋት፣ እግዚአብሔር ሆይ እርሱን ወደ መናፈቅ፣ በልጅ ፍቅር ልባችንን ለመያዝ የሚሆን ብርሃን ይብራልን፣ ጸጋ ይሰጠን። እግዚአብሔር ሆይ፣ ከዚህ የተነሳ በልጅ ፍቅር ልባችን ከመያዙም የተነሳ ሰላምን በልባችን ውስጥ ሙላ። እግዚአብሔር ብዙ እርዳታን ብዙ እገዛን ከዚህ ጸጋ የተነሳ ስለምታደርግልን እናመሰግናለን። ስለ ሁሉ ስም ይባረክ። ወንድሞች እናቶችን ባሉበት ስፍራ ሁሉ እግዚአብሔር ሆይ ለበጎነት ለመልካምነት አሳልፌ ለአንተ እሰጣለሁ። በውድ ልጅ በኢየሱስ ክርስቶስ ስም አሜን።
ጸጋ ይብዛላችሁ ቅዱሳን፣ እንወዳችኋለን። መልካም ጊዜ፣ መልካም ምሽት። Bye bye። ደህና ሁኑ። እንዳትለቁ።